ነገር ነው። ወንድማችን ኡስታዛችን ወሂድ ከዚህ በፊት በርካታ መጽሐፍቶችን እየጻፈ ለኢትዮጵያውያን ሙስሊሞችም ለክርስቲያኖችም ያኔ ብዙ መጽሐፍቶችን አበርክቷል። እውቀቱንም እያስተላለፈ ይገኛል።
عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم.
በቃ እዚህ በቃናል፣ ብዙ እንዳላስረዝምባቸው። እሺ፣ ማዳን እና መዳን በኢስላም የሚል መጽሐፍ ነው ዛሬ የተዘጋጀው። እንግዲህ እስላም ትልቅ ትኩረት አድርጎ ካስተማራቸው አስተምሮች መካከል አንደኛው እሱ ነው። የሰው ልጅ እንዴት ነው መዳን የሚችለው፣ ማዳንስ የሚችለው ማን ነው የሚለውን ነገር ስለ ድህነት በደንብ አድርጎ አስተምሯል። መዳን የሚገኘው በአንዱ በአምላክ በአላህ ስብሐነ ወተዓላ ነው። ሰዎች በእርሱ በማመን እርሱ በነቢያት በኩል ያዘዘውን አምልኮ በመፈጸም በዚህ ይድናሉ። አማኞች እንደዳኑ አላህ ስብሐነ ወተዓላ ቃል በቃል በቁርአን ላይ ይናገራል። ብዙ ጊዜ ድናቸዋል ወይ የሚል ጥያቄ ይነሳል። ቃል በቃል አላህ የምእመናን ምዕራፍ በሚለው ላይ የመጀመሪያውን አያ ያስቀመጠው ቀድ አፍለሐል ሙእሚኑን የሚል ነው። ምእመናኖች በእርግጥም ዳኑ ይላል። ያቸዋል። የዳኑበትን ምክንያት ደግሞ እዚያው ይናገራል። በሌላም ሱራዎች ላይ ኢነ ለዚነ አመኑ ወዐሚሉ ሷሊሓት እያለ በዚህ መስፈርት ያስቀምጠዋል። እነዚያ በእኔ በአላህ አምነው እኔ ያዘዝኳቸውን ደግሞ መልካም ስራዎች የሰሩ እነርሱ እንደዳኑ እያለ ይናገራል። ስለዚህ ሰዎች የሚያድናቸው አንድ አምላክ አላህ ሱብሓነሁ ወተዓላ ነው። እንዲሁም የሚድኑበት መንገድ ምንድን ነው? በዚህ በአንዱ እርሱ ብቸኝነት በመገዛት በመከተል የዛኔ ይድናሉ ማለት ነው። እንዲሁም ይህን መንገድ ለተከተለ ሰው አንደኛ ከምድራዊ ሕይወት በክህደትና በቢድዓ ላይ ከመውደቅ ይድናል። በቀጣዩ ዓለም ደግሞ ከአላህ ስብሐነ ወተዓላ ቁጣና ከገሃነም ይድናል። ይሄ ነው። እንዲሁም የዘላለማዊ ሕይወትን ይወርሳል፣ ገነትን ያገኛል፣ ለዘላለም በእርሱም ውስጥ ይኖራል። ይህን ሁሉ ዋስትና ይዞ የመጣ ሃይማኖት ነው ኢስላም። አላህ ይህን ጥቅልል አድርጎ ሲናገር በሱራ ሉቅማን ላይ ምን ይላል? إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩ ሰዎች አለ፣ የሚዳንባቸውን መስፈርቶች ካስቀመጠ በኋላ لهم جنات النعيم ለእነርሱ የገነት ጸጋ አለችላቸው ይላል። خالدين فيها በእርሷም ውስጥ ለዘላለም ዘውታሪዎች ናቸው አለ። وعد الله حقا ይህ የእኔ የአላህ ቃል እውነት ነው አለ። እርሱ ቃል ገብቷል። በቃ በእርሱ አምነው መልካምን ለሰሩ የዘላለማዊ ሕይወትን እንደሚሰጣቸው ይህ የኔ ቃሌ ነው፣ ቃሌም እውነት ነው ይላል። እና ይህን ይመስላል።
ጀዛኩም ላሁ ኸይራ ወባረከላሁ ፊኩም። ቀጥሉ።
ጀዛከላህ ኡስታዝ ሁዙ። ፕሮግራማችን ይኸው እንደምታዩት በቁርአን ተከፍቷል። ኡስታዝ ሁሱን ማያውቀው የለም። ያው ድንቅ የሆነ ገለጻና በሚያምረው ድምፁ ማሻላህ ቀርቶልናል። ማሻላህ አሁን ወደ ፕሮግራማችን ተከፍቷል። ኢንሻላህ አሁን በ order እንሄዳለን ኢንሻላህ። So አሁን መጽሐፉ እንደምታውቁት ማዳንና መዳን የሚለው መጽሐፍ ኢንሻላህ የምረቃ ፕሮግራም ነው። አሁን ለመጣችሁ ሰዎች የኡስታዝ ወሂድ በአማርኛ በሌላው ቋንቋ ሳይጨመር የኡስታዝ ወሂድ ስምንተኛው መጽሐፉ ነው ኢንሻላህ። ይሄ ማዳንና መዳን ውስጡ content ኡ ምን ይመስላል፣ ከሌላው ጊዜ በተለየ ራሱ ከገጽ ብዛት ተለቅ ያለ መጽሐፍ ነው ኢንሻላህ። አሁን ተራ በተራ ኢንሻላህ የዚህ መጽሐፍን አንድ በአንድ እያየን እንመጣለን። አላህ ካለ የመጀመሪያውን ኢንሻላህ የመጽሐፉን ማለት ነው የመጀመሪያውን መግቢያውን እና introduction ኑን review አድርጎ የሚገመግምልንና ስለ መጽሐፉ ትንሽ የሚልልን ሞክሼ ስሚዞ student ይሆናል። ወደ እሱ አሁን መድረኩን ኢንሻላህ እናዘዋውራለን። በደንብ እያዳመጣችሁ copy link ኡና tap tap ኡ ግን እንዳይረሳ እሺ። ሁላችሁ ባረከላሁ ፊኩም፣ ሁላችሁም እንዳይረሳ። ስሚዞ አለ?
አለው አለው፣ ይሰማል ድምጼ?
አዎ ትሰማለህ። ኢንሻላህ ስሚዞ መግቢያውንና introduction ኑን እስቲ review አድርግልን። ጀዛከላህ። እሺ፣ admin ኦች አንዴ ትልቁ ላይ አድርጉት ስሚዞ።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ويا قوم ما لي أدعوكم إلى النجاة وتدعونني إلى النار ይላል አላህ ስብሓነሁ ወተዓላ። እኔ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ ስትሆኑ ለእኔ ምን አለኝ ይላል። ይሄ የመጽሐፉ መግቢያ ላይ የምናገኘው በትልቁ የተቀመጠው የአላህ ስብሓነሁ ወተዓላ ቃል ነው ማለት ነው። ማዳንና መዳን የሚለው መጽሐፍን ስንመለከተው፣ መቅድሙን ስንመለከተው፣ መጽሐፉ ገና መግቢያው ላይ ኡስታዝ ይህም መጽሐፍ ሲጠቅስ ከ Bible ና እንዲሁም ደግሞ ከቁርአን ከሀዲሶች እያጣቀሰ የጠቀሰበት መጽሐፉን ሙሉን ስንመለከተው ማለት ነው። መቅደሙ ላይ መጽሐፍ ቅዱስ ላይ ለምንድን ነው የምንጠቅሰው? መጽሐፍ ቅዱስን ጠቅሰን ለምንድን ነው የምናብራራው? ከማናምንበት መጽሐፍ ለምን መጥቀስ አስፈለገን ከሚለው አኳያ ሰፋ ያለ ዳሰሳዎችን ሲያደርግልን እንመለከታለን ማለት ነው። መጽሐፉን ላይ በጣም መቅድሙ ላይ ብቻ እንኳን ስንመለከተው በጣም ሰፊ የሆኑ ማብራሪያቶችና ልብ ብሎ ላስተዋለ ሰው ትልቅ እውቀቶችን የሚጨብጥባቸው፣ እንግዲህ በፕሮቴስታንት አኳያ ላይ ኢየሱስ የሚለውን ስም በመጥራት ኢየሱስ ያድናቸዋል የሚለውን ነገር ሲጣሩ እንመለከታለን። በዚሁ መቅደሙ ላይ ኡስታዝም እንደሚያስቀምጠው ነገረ ድህነት ላይ ብዙ ጊዜ ስናተኩር አንታይም ብዙዎቻችን። እንግዲህ አንድ ሰው ኢየሱስ ያድናል ብሎ ወደ እናንተ ጋር ቢመጣ፣ ኢየሱስ ጌታ ነው ብሎ ምን ሙግት አፈር ድሜ የበላ ሆኖ እንመለከተዋለን። ነገር ግን አንድ ሰው ጋራ ኢየሱስ ያድናል ብሎ ሲመጣባችሁ ምን አይነት መልስ መስጠት አለብን፣ እንዲሁም ደግሞ ምን አይነት አቀባበል ነው ለእነሱ ማሳየት አለብን ከሚለው አኳያ ከሙስሊሞች በእኛ አካባቢ ላይ ይህንን ለእነርሱ የምናሳይበት መንገድ ይሄ ድነት ነጥብ ከመሆኑ አኳያ የምንሄድበት መንገድ በስፋት አናየውም እና ከዚህ አኳያ ይሄ መጽሐፍ በጣም ወሳኝና ወሳኝ ነው። ባለፈው ሳምንት ላይ እኔም እንደተናገርኩትኝ ብዙ ጊዜ salvation ትምህርት ላይ በጣም እንግዲህ ከኛ ከሙስሊሞች አንጻር የሌላው እምነት ላይ አሁን በተለይም በነሳራዎች ላይ የምንመለከተው የ salvation ትምህርት በጣም አስቂኝ ነው። በአንድ የፎቅ ቤት ውስጥ ወይም ደግሞ በአንድ ቤተ መንግስት ውስጥ ሲኖር እየኖረ ያለ አንድ ሰው፣ የሆነ ባለስልጣን ቤተ መንግስት ውስጥ እየኖረ ያለ ሰው፣ ጭቃ ቤት ውስጥ ያለው ሰው እኔ እኮ በጣም ድሎት ውስጥ ነኝ ብሎ ቤተ መንግስት ውስጥ የሚኖረውን እንደማብሸቅ ማለት ነው። ከዚህ አንጻር እስልምና ላይ ያለን salvation ትምህርት በጣም ደንዳናና በጣም ደረታችንን ነፍተን ልንሄድበት የምንችል ነው። ከዚህ አኳያ ብዙዎቻችን ይህንን ገልጠን ለሰዎች ስናሳይ ይህንን ትምህርት አንታይም እና ኡስታዝ ይህንን መጽሐፍ አሳትሞ ይሄኛውን ለመገምገም በመገኘቴና እንዲሁም ደግሞ በዚህ ይሄ ምርቃት ላይም በመገኘቴ እንዲሁም ይሄ መጽሐፍ በማንበቤ ትልቅ ክብር ይሰማኛል እና ለዚህም ጀዛከላህ ማለት እፈልጋለሁ። በዚህ መጽሐፍ በመቅደሙ ላይም ብዙ ዳሰሳዎች የተደረጉበት ነው። ከዚህም አኳያ ኢየሱስ ያድናል ሲባል ምን መመለስ እንዳለብን የኢየሱስ ስም ብዙ ጊዜ እንደምታውቁት ኢየሱስ የሚለው ስም በራሱ መድኃኒት ማለት ነው እያሉ ወደኛ ጋር ሲመጡ እንመለከታለን። እውነት መድኃኒት ማለት ነው ወይስ ደግሞ ምን ማለት ነው ከሚለው አኳያ እንግዲህ ብዙዎቹን የኡስታዝን ሰባቱንም የስምንቶቹንም ያለፉት መጽሐፍቶችን ከተመለከታችሁት ከቋንቋ አንጻር ከመሳሰሉት አንጻር ሰፋ ያለ ደሳሳ ሲያደርግ እንመለከታለን። እና እዚህ ጋም ኢየሱስ የሚለው ስም በቋንቋ አንጻር እንዲሁም ደግሞ ከኢየሱስ ይሄ የምናገኘው አዲስ ኪዳን ላይ የመጣው ኢየሱስ ከእርሱ ከመሲሁ ኢየሱስ በፊት ሌሎች ኢየሱስ የተባሉ ሰዎች መጠሪያ ሆኖ እንደሚያገለግልና ኢየሱስም ይሄ ስም ለምን እንደተሰጠውም ከዚህ አኳያ መቅድሙ ላይ በስፋት ያብራራል ማለት ነው። እንዲሁም ደግሞ ኢየሱስ ያድናል ሲባል እኛ ሙስሊሞች ምን አይነት ኢየሱስ ያድናል ነው የምንለው፣ ከምንድን ነው ያድናል የምንለው የሚለውንም እዚህ ጋር ዳሰሳ የተደረገበት ክፍል ነው። ማዳንና መዳን በአጭሩ ለማስቀመጥ እሞክራለሁ። በኋላ ላይ ባለው ክፍል ላይ በኋላ ላይ በምንመጣው ክፍል ላይ እንግዲህ የአላህ ፍቃድ በሚለው ላይ ሰፋ ያለ ደሳሳ ስለማደርግ እዚህ ላይ በአጭር ባጭሩ ለማድረግ እሞክራለሁ ከሰዓት አንጻር። እንዲሁም ደግሞ ማቴዎስ ወንጌል ምዕራፍ 9 ቁጥር 3 ላይ በመሳሰሉት መጽሐፍ ቅዱስ ክፍሎች ላይ በክርስትናው አካባቢ ላይ ኢየሱስ ኃጢአትን ያስተሰርያል ተብሎ የሚነሱ ነጥቦችን ድባቅ ተመቶ እዚህ ላይ እንመለከተዋለን። በጣም ከመቅድሙ ላይ አኳያ እንኳን ስንመለከተው ማለት ነው። በኃጢአት በአልጋ ቁራኛ የነበረውን ሰው ኃጢአት ተሰርዮለታል ተነስ ብሎ ሲለው የነበረው ሰውዬ ኢየሱስ ኃጢአትን ማስተሰረይ ይችላል፣ ስለዚህ እያሉ የሚያነሱት ነጥብ በቀላሉ ማንሳት እና ይህን ነጥብ በቀላሉ መሞገት የቻለበት ክፍል ነው። ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ ይህም እግዚአብሔር ለእስራኤል ንስሐ ኃጢአት ስርየት ይሰጥ ዘንድ ራስን መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው ይላል። ራስን መድኃኒት አድርጎ በተደራጊነት እንዳደረገው ይህም ክፍል ያስቀመጠበት ነው። እንዲሁም ክርስቲያኖች እመኑ ትድናላችሁ የሚሉን ከምንድን ነው የሚለውም በጣም ደስ የሚል point የተነሳበት ነው። እዚሁ መቅድሙ ላይ ክርስቲያኖች እመኑ ትድናላችሁ የሚሉት ከምንድን ነው? እዚህ ጋርም የሚያቀርባቸው ምሳሌዎች አሉ። በሽታው ሳይታወቅ መድኃኒቱ ጥቅም የለውም አይደል? አንድን ሰው ታካሚ ነው ተብሎ ሲባል በሽታው ሳይታወቅ ዝም ብላችሁ መድኃኒት አትሰጡትም። እንዲያውም በሽታው ላይ በክርስቲያኖች አካባቢ ላይ ምንድን ነው በሽታው? በኋላ ወንድሞች የሚያቀርቧቸው አሉ። የኃጢአት ውርስ ነው፣ ድቀተ ባህሪ ነው የመሳሰሉት ነገራቶች የሚያነሷቸው በእነርሱ መካከል ስምምነት የሌለው ነገር ቢሆንም ነገር ግን እኛ የምንጠይቃቸው ጥያቄ አለ። ምንድን ነው በሽታው? ከምን በሽታ ነው የሚያድነን? ከምንድን ነው የሚያድነን የሚለው ታላቅ ነጥብ ነው ማለት ነው። በዚሁ መጽሐፉ ላይ ኡስታዝ ቃል በቃል የተጠቀማቸውን ጥያቄዎች ባነብ ደስ ይለኛል። እንደዚህ ይላል። በጣም ሰፊ የሆኑ ጥያቄዎችን እዚህ ላይ ያቀረበ ሲሆን ግን በአጭሩ ትንሿን ለማቅረብ አይ ኢየሱስ ከገሃነም ያድናል ካላችሁ ኢየሱስ ከገሃነም ለሚገባው ሙቷል? አዎ ካላችሁ ለምን ሰው ከገሃነም ይገባል? በአዳም ኃጢአት ሰው ሁሉ ያለ ምርጫውና ያለ ፍላጎቱ ኃጢአተኛ ከሆነ ክርስቶስ ሞተ። ሰው ሁሉ ያለ ምርጫውና ያለ ፍላጎቱ ጻድቅ መሆን ነበረበት። ለአዳም ሲሆን ያለ ፍቃዳችንና ያለ ፍላጎታችን ሆኖ ለክርስቶስ ሲሆን ደግሞ በምርጫና በፍላጎታችን እመኑ ንስሐ ግቡ ማለት ፍትሐዊ አይሆንም በሚል እዚህ ጋር የሚያነሳቸው ነጥቦች አሉ። እንዲሁም ደግሞ በኢስላም ማዳንና መዳን የአላህ ፍቃድ፣ ማዳንና ማዳን የአላህ ነው። ማዳን የአላህ ሲሆን መዳን ደግሞ የኛ ፍቃድ ነው። እዚህ ላይም በአጭሩ እዚህ ጋር ትንሽ ነጥቦችን ያስቀምጣል ማለት ነው። ቅድም እንዳልኳችሁ ነገረ ድህነት ላይ ማተኮር እንዳለብንና ይህ መጽሐፍ ተመልክተን ለሰዎች ማጋራት እንደሚኖርብንም እዚህ ጋር recommendation እናገኛለን። ብዙ ጊዜ እንደማናተኩርበት ማለት ነው። እና በዚህ ማጠቃለያ ላይ እዚህ ላይ ማድረግ ለማቅረብ የፈለግኩት መቅድሙ ላይ ወይም introduction ኑ ላይ እዚህ ሀሳብ ላይ ፍሬያማ ነጥቦች ብዙ ጊዜ መቅድሞቹ ላይ አይታይም እና የኡስታዝ መጽሐፎች መግቢያዎቹና መቅድሞቹ ላይ ፍሬያማ ሀሳቦችን ብዙ ጊዜ እናገኝበታለን። እዛ ላይ ነጥብ ላይ ብቻ ሰፋ ያሉ ዳሰሳዎችን እና ብዙ ሹብሃቶች በቀላሉ የሚመለሱባቸው ነን እናገኛለን። ወደ ውስጥ ስንገባ ገና ብዙ የሚመለሱ ሹብሃዎች ያሉ ሲሆንም እስካሁን ድረስ ግን የሆነ ነጥቦችን የምትይዙበት ነው ማለት ነው። ወደ መግቢያው ስናልፍ በዚህ እንትን ላይ መግቢያው ላይ ማለት ነው ወደ 36 የሚሆኑ የቁርአን ማስረጃዎች የተጠቀሱበት ነው። ለእያንዳንዱ ለሚያቀርባቸው ንግግሮች፣ ለሚያቀርባቸው ሙግቶች ለእያንዳንዱ ቁርአን ማስረጃዎችን የሚያቀርብ ነው። ወደ 36 የሚሆኑ የቁርአን ማስረጃዎችን አስደግፎ የተናገረ ሲሆን እንዲሁም አምስት የሚሆኑ የሐዲስ ማስረጃዎችን ተፍሲራቶችን አስደግፎ የተናገረበት ነው ማለት ነው። መግቢያውን ገና ከመግባታችን የምናገኘው በ introduction ላይ የተጠቀምኩት የቁርአን አያ አለ። ያህንን ላንብብላችሁ። ويا قوم ما لي أدعوكم إلى النجاة وتدعونني إلى النار። ወገኖቼ ሆይ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ ስትሆኑ ለእኔ ምን አለኝ? እኛ ሙስሊሞች ነሳራዎችን ወይም ከእስልምና ውጭ ያሉ ሰዎችን የምንጣራው ወደ ምንድን ነው የሚለውን እዚህ ላይ መጽሐፍ ላይ እንግዲህ በመቅድሙ ላይ በትንሹ ነካ አድርጎት የነበረውን ክፍል በመግቢያው ላይ በስፋት የዳሰሰበት ነው ማለት ነው። በስፋት ስል በስፋት የዳሰሰበት ነው። ከመግቢያው ላይ ስትመለከቱት በጣም ብዙ አስፈላጊ ነጥቦችን የምታገኙበት ነው። እንዲሁም በውስጡ ነገረ ድህነት ጥናትን በኢስላም ምን እንደሆነ፣ በእስልምና ነገረ ድህነት ወይም soteriology ወይም ደግሞ ፈላህ ነጃ የምንለው ነገራቶች ምን ማለት እንደሆኑ ከቋንቋ አንጻር ቅድም እንደነገርኳችሁ የኡስታዝ መጽሐፎች ለየት የሚያደርጋቸው ከቋንቋ አንጻር፣ ከነህው አንጻር፣ ከ grammar አንጻር ሰፋ አድርጎ መስደሮችን እየፈለገ የሚያመጣበት ከመሆኑ አንጻር በጣም ልዩ ያደርገዋል። እና በዚህ መጽሐፍ ላይ የምናገኘው ሰፋ የተደረገ የ soteriology ትምህርትን፣ አንድ ሰው ነገረ ድህነት እስልምና ላይ ምን ይመስላል የሚለውን እስልምና ቁርአንና ሐዲስን ብቻ በማጣቀስ በዚህ ክፍል ላይ እናገኛለን ማለት ነው። ምንም አይነት የ Bible ጥቅሶችን በዚህ ክፍል ላይ አናገኝም። እና እዚህ ላይ የእስልምና ላይ ምን አይነት አስተምህሮ አለ፣ መዳን ማለት ምን ማለት ነው የሚለውን በስፋት እናገኘዋለን። በመቅድሙ ላይ ነካ አድርጎት የነበሯቸውን ማዳንና መዳን የሚለውን ክፍል በመግቢያው ላይ በስፋት የተዳሰሰበት ነው ማለት ነው። እንዲሁም በዚሁ ክፍል ላይ ምን እናገኛለን? وإن منكم إلا واردها كان على ربهم حتما مقضيا የሚለው የሱረቱል መርየም ምዕራፍ 19 ቁጥር 71 ላይ የምናገኘው በክርስቲያኖች የሚነሳ ሹብሃ አለ። ከእናንተም ወደ እርሷ ወራጅ እንጂ አንድም የለም፣ መውረዱም ጌታ የፈረደው ግዴታ ነው የሚል የቁርአን አያ አለ። እንግዲህ ከእናንተ ወራጅ እንጂ ሌላ የለም የሚለውን አንቀጽ በመያዝ ክርስቲያኖች ብዙ ጊዜ እንግዲህ ሁሉም ሙስሊሞች ገሃነም ይገባሉ እያሉ የሚያነሱት፣ በተለይም ብዙ ጊዜ በፕሮቴስታንት አካባቢ ላይ እንዲሁም በኦርቶዶክስ በሀገራችን የሚያነሱት ሹብሃ አለ እና ይህንን በቂ ማብራሪያ ለዚህ መልስ ተሰጥቶበት እናገኘዋለን ማለት ነው። Intro መግቢያውን በዚህ መጠን እንመለከተዋለን። ከዛ አንጻር እዚህ ጋር ላቁምና በቀጣይ በሰፋ ያለ ዳሰሳ እንገናኛለን ኢንሻአላህ።
ጀዛከላህ ሞክሼ ስሚዞ፣ ሞክሼ በመሆን ራሱ አኮራኝ። ማሻአላህ ጀዛከላህ ስሚዞ student፣ አላህ ይጨምርልህ። So አሁን ስሚዞ review ያደረገልን የነገረን just መግቢያውና introduction ኑ ምን ይመስላል መጽሐፉ ላይ ማለት ነው። የምታገኟቸው ይህንን ነው ማለት ነው። Okay፣ መጽሐፉ ላይ የምታገኙት እንደገባችሁ መቅድሙ፣ መግቢያው፣ introduction ምን ይመስላል የሚለውን ነው review ያደረገው ማለት ነው። ኢንሻአላህ አሁን ኢንሻአላህ ቀጥታ ወደ ምዕራፍ 1 እንሄዳለን። ምዕራፍ 1ን review እናደርጋለን ኢንሻአላህ። ዘግይታችሁ ለመጣችሁ ሰዎች ኢንሻአላህ book signing ላይ ነን። የኡስታዝ ወሂድ ስምንተኛውን መጽሐፍ ማዳንና መዳን የሚለውን መጽሐፍ ኢንሻአላህ በማስመረቅ ላይ እንገኛለን። ሁላችሁም እጅ ላይ ሊገኝ የሚገባና ስለ salvation፣ ስለ ነገረ ድህነት የሚያወሳ ትልቅ የሆነ መጽሐፍ ነው ኢንሻአላህ። እሱን እንቀጥላለን። ፕሮግራማችንን እንቀጥል ኢንሻአላህ። ምዕራፍ 1፣ I think ምዕራፍ 1 እኔው ራሴ ነኝ ለካ ያዝኩት። ስሚዞ ልቀጥል አይደል?
ቀጥል ሞክሼ፣ ሰፊ ላይሆን እንግዲህ ቀይረኝ።
ግድ የለም፣ ያው ስማችን ያው ስለሆነ ችግር የለውም። So okay፣ እኔ አላርዝመውም ኢንሻአላህ። ምዕራፍ 1 የኡስታዝ ወሂድ መጽሐፍ ማዳንና መዳን በኢስላም የሚለው ምዕራፍ 1 ስለምንድን ነው የሚያወራው? በዋናነት ስለ ኃጢአት ነው የሚያወራው። ስለ ኃጢአት ብሎ ነው የሚጀምረው ምዕራፍ 1። ምዕራፍ 1 በዋናነት የ content ኡ ማለት ነው ኃጢአት ብሎ ይጀምርና በውስጡ sub content ኦች አሉት። 1.1፣ 1.2፣ 1.3 እያለ 1.1 ላይ ጥንተ አብሶ፣ 1.2 ላይ ድቀተ ባህሪ፣ 1.3 ላይ ደግሞ የዘላለም ኃጢአት በሚል ማለት ነው። ምዕራፍ 1 ከገጽ 13 እስከ ገጽ 48 ማለት ነው የምታገኙት ጥንተ አብሶ ምንድን ነው፣ ድቀተ ባህሪ ምንድን ነው፣ የዘላለም ኃጢአት ሲባል ምንድን ነው የሚለውን ማለት ነው in detail በማስረጃና በመረጃ ማለት ነው አብጠርጥሮ የሚያይ መጽሐፍ ነው። So ምዕራፍ አንዱ ስለ ነገረ ድህነት እስሚዞ ቅድም mention እንዳደረገላችሁ ማለት ነው እያንዳንዱን ነገር in detail የሚያነሳ ነው። So ይሄ መጽሐፍ ቅድም እንደተነገራችሁ በአይነቱም በይዘቱም ትንሽ ጠበቅ ያለና ሰፋ ያለ መጽሐፍ ነው። ከገጽም አንጻር ማለት ነው ሰፋ ያለ መጽሐፍ ነው። So በምዕራፎቹ አራት ምዕራፎች ስላሉት አንዱ ምዕራፍ ብቻ ያለውን ከላይ ከላይ review ላድርግላችሁ። ለቅምሻ ያክል ከተነገራችሁ በኋላ እናንተ ደግሞ በእጃችሁ ስትይዙት ኢንሻአላህ በደንብ ታጣጥሙታላችሁ ማለት ነው።
እዚህ ምዕራፍ 1 ላይ ባነበብኩት ማለት ነው ያስተዋልኳቸው አንዳንድ ነገሮች አሉ። በጣም የሚገራርሙ ነገሮች፣ በጣም የሚገራርሙ concept ኦችን ይዣለሁ። ለምሳሌ ከቋንቋ ስንጀምር እዚህ ምዕራፍ 1 ላይ ስለ ኃጢአት ያወራል ብለን በተነጋገርነው እዚህ ምዕራፍ 1 ላይ ማለት ነው ከቋንቋ ደረጃ ብናይ በጣም የሚማርካችሁ ነገር አንዱ ምንድን ነው? ይሄ የመጡ ቃላቶች ለምሳሌ ጥንተ አብሶ ሲባል ምንድን ነው? ግር ሊለን ይችላል አይደል? ድቀተ ባህሪ ሲባልስ ምን ማለት ነው? የዘላለም ኃጢአትስ ሲባል ምን ማለት ነው? Okay፣ እያንዳንዱ በግልጽና በቀላል አማርኛ ተቀምጠዋል። Even etymological meaning ኣቸው ከምን መሰረታቸው ከየት ነው የመጣው የሚለው ራሱ እያንዳንዱ ማለት ነው በግልጽ እና በቀላል አማርኛ የተቀመጠበት ነው። Okay፣ ጥንተ አብሶ ሲባል ምን ማለት ነው? ድቀተ ባህሪ ምን ማለት ነው? የዘላለም ኃጢአት ሲባል ምን ማለት ነው የሚለውን እያንዳንዱን in detail የተቀመጠበት ነው ምዕራፍ 1 ላይ ማለት ነው። ስለዚህ ግዕዘኛ ሊሆን ይችላል፣ ግሪክ ሊሆን ይችላል፣ ዕብራይስጥ ሊሆን ይችላል። እያንዳንዱ እነዚህ ቋንቋዎች ማለት ነው በቀላልና easy በሆኑ language ኦች ማለት ነው የተቀመጠ መጽሐፍ ነው በውስጡ ይዟል ማለት ነው። So በስነ ኃጢአት ጥናት ላይ ምን እንደሆነ በጥልቅ እና በማስረጃና መረጃን በማስደገፍ ኢንሻአላህ የሚያቀርብ መጽሐፍ ነው ይሄ ምዕራፍ 1 specifically ማለት ነው። So የምታነቡት ምዕራፍ እነዚህ ጥንተ አብሶና ድቀተ ባህሪ ምን ማለት ናቸው የሚለውን ከዳሰሳችሁ በኋላ፣ እያንዳንዱን ካስረዳችሁ ከሄደ በኋላ ይሄ ምዕራፍ 1 ማለት ነው አንዳንድ point ኦች ላይ ራሱ ተመልሳችሁ ድጋሚ ማንበብ የምትችሉት ወይም ደግሞ ማገናዘብ የሚጠበቅባችሁ ራሱ point ኦች አሉ። ለምሳሌ የኡስታዝ ወሂድ መጽሐፍ ላይ ምን ይላል? እዚህ ምዕራፍ 1 ላይ በኢስላም አስተምህሮ ይላል። በኢስላም አስተምህሮ አንድ ሰው ኃጢአት ሲሰራ ኃጢአተኛ ይሆናል እንጂ ኃጢአተኛ ስለሆነ ኃጢአትን አይሰራም ይላል። አሁን ይህንን የነገርኳችሁ ምን ያህሎቻችሁ ነው ቶሎ የገባችሁ? Okay፣ ቶሎ እስቲ የተረዳችሁት ምን ያህሎቻችሁ ናችሁ? አንዴ ልድገምላችሁ። በኢስላም አስተምህሮ አንድ ሰው ኃጢአት ሲሰራ ኃጢአተኛ ይሆናል እንጂ ኃጢአተኛ ስለሆነ ኃጢአትን አይሰራም ይላል። ስለዚህ ያለው የ salvation መንገድ ላይ በእስልምናና በክርስትና ላይ ያለው ማለት ነው explicitly ማለት ነው በጣም ጥርት ተደርጎ ማለት ነው የተነገረው፣ በጣም ጥርት ተደርጎ። አንዳንድ ደግሞ የማታውቋቸውን ደግሞ አዳዲስ የሆነ information ኦችን ለምሳሌ ይዞላችኋል። ለምሳሌ ከማስረጃና በመረጃ አስደግፎ ማለት ነው። ለምሳሌ አምላክ አዳምና ሔዋን ኃጢአት በማድረጋቸው ተደስቶ እንደነበረ ታውቃላችሁ? ምን ያህሎቻችሁ ታውቃላችሁ? ማስረጃውን ከዚህ ከምዕራፍ 1 ላይ ታገኙታላችሁ። አምላክ አዳምና ሔዋን Islamic ላይ አይደለም ያነሳውላችሁ። አምላክ አዳምና ሔዋን ኃጢአት በማድረጋቸው ተደስቶ ነበር ብትባሉ ምን አይነት ስሜት ይሰማችኋል? ይህንን ምዕራፍ 1 ላይ ማለት ነው ስታነቡ ከነ ማስረጃው በደንብ ተገልጾ ታገኙታላችሁ ማለት ነው። ከሰው በፊትስ ሌሎች ዲያብሎስና መላእክት ኃጢአት አድርገው እንደነበረስ ታውቃላችሁ? ማስረጃውስ እናንተ ጋር አለ? ይህ መጽሐፍ መልሱን ይዞላችሁ መጥቷል ማለት ነው። So ቅድም እንደነገርኳችሁ ጥንተ አብሶና ጥንተ ድቀተ ባህሪ ምንድን ነው? ውጤቱስ የሚለው ምንድን ነው? በዚህ ነገር ላይ ደግሞ የተከፋፈሉት እነማን ናቸው? ካልቪኒስቶች እነማን ናቸው? አርሜኒያን ስንል ምን ማለታችን ነው? ከኦርቶዶክሶች ምንድን ነው የሚያምኑት የሚለውን እያንዳንዱን in detail ነው የሚያስቀምጥላችሁ እስከየት ድረስ ማለት ነው። Immaculate Conception የሚለው ወይም ደግሞ የማህፀን ተጠብቆት የሚለው ራሱ ምንድን ነው? በዚህ ነገር ላይ በውስጡ ያለው confusions ምን ይመስላል? ካልቪኒስቶች እነዚህ አምስቱ TULIP ኣቸው ምንድን ነው የሚለውን እያንዳንዱን ማለት ነው ፈርጀ ብዙ በማድረግ ማለት ነው ኡስታዛችን ለማስቀመጥ ሞክሯል። ኢንሻአላህ። So ምዕራፍ 1 ከላይ ከላይ በጣም deep ሳልገባ ከላይ ከላዩ ይሄን ይመስላል ኢንሻአላህ። መጽሐፋችሁን ደግሞ በእጃችሁ ስትይዙ፣ መጽሐፉን በእጃችሁ ስትይዙ ደግሞ ለእያንዳንዱ አጥጋቢ የሆነ ምላሽና ማብራሪያ የምታገኙበት ድንቅ መጽሐፍ ነው። ምዕራፍ 1ን እኔ በዚህ መልኩ አይቼዋለሁ። ቀጥታ ኢንሻአላህ ወደ ምዕራፍ 2 ነው የምንሄደው። ኢንሻአላህ ምዕራፍ 2 ስለምንድን ነው የሚያነሳው? በውስጡስ ምን አለ? Okay፣ ስለምንድን ነው የሚያነሳው? በውስጡስ ምን ምን ነገር አለ የሚለውን ኢንሻአላህ ወንድማችን አህመድ አቀብለዋለሁ። አህመድ አለ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረሕመቱላሂ ወበረካቱህ።
ወአለይኩም ሰላም።
ከዛ በፊት ድምፄን አንደኛ ላሰማ እንዳይዘረግፋችሁ ማለት ነው። ሁለተኛ ነገር ደግሞ የኡስታዝ ሁሱን 1 ሚሊዮን የማድረስ challenge ተጀምሯል።
ኢንሻአላህ ሁላችሁም ተቀላቀሉ ማለት ነው። እኔ ቤት የሌላችሁ፣ እኔ ቤት ያላችሁ፣ ኡስታዝ ሁሱ ቤት የሌላችሁ ሰዎች ወይም እሱ follow ያላደረጋችሁት 1 ሚሊዮን እናስገባው ማለት ነው። I think 60,000 ምናምን ነው መሰለኝ የሚቀረው፣ ወደ 60,000 ሰው ነው የሚቀረው። ኢንሻአላህ በዚህ ሳምንት ወይም ደግሞ በዚህ በ2 ሳምንት ውስጥ 1 ሚሊዮን የማስገባት መርሃ ግብር ሁሉም ንቅናቄ ላይ ነው ያለው። ኢንሻአላህ 1 ሚሊዮን አስገቡት ኡስታዝ ሁሱ ማለት ነው። ይህን ይመስላል። ቀጥሉ ስሚዞ።
መርሃባ ጀዛከላህ። ሁላችሁም የተባለውን ሰምታችኋል። ኢንሻአላህ ኡስታዝ ሁሱን መቼስ የማያውቅ I think የለም። እዚህ ላይ ያላችሁ በኋላ ዘግይታችሁም የመጣችሁ ኢንሻአላህ ኡስታዝ ሁሱን follow አድርጉት። ኡስታዝ ሁሱን በደንብ follow አድርጉ። ብዙ የምትጠቀሙበት ነገር አለ ኢንሻአላህ። ኡስታዝ ወሂድን መቼስ follow ያላደረገ እዚህ ላይ አይኖርም። አህመድ መቀጠል ትችላለህ።
መርሃባ። ምን ያህል ድምጼ ይሰማል? ከታች ላላችሁ ይሰማል ድምጼ? ድምጼ ይሰማችኋል? እስቲ መርሃባ። እሺ።
ይቅርታ፣ የምችሉ admin ኦች በትልቁ አድርጉት አህመድን። እኔ ምንም አንደኛ አይታየኝም፣ ሁለተኛ ማንቀሳቀስ አልቻልኩም። Admin ኦች ካላችሁ አህመድን በትልቁ አድርጉልኝ። የሚናገሩትን ልጆች በትልቁ ለማድረግ ሞክሩ። ኢንሻአላህ ቀጥል።
መርሃባ። እሺ፣ የሚሰማ ትንሽ ድምፄን ከፍ ላርግ፣ ይሰማችኋል? ጥሩ ይመስለኛል እስካሁን ባለው። Okay፣ ወደ ሀሳባችን ስንመለስ መጽሐፉ እንደ መጽሐፍ ዛሬ ፕሮግራሙ ቅድም ስሚዞ እንደነገራችሁ የኡስታዝ ወሂድ ማዳንና መዳን በኢስላም የተሰኘ መጽሐፍ የምርቃት ፕሮግራም ነው። እስቲ አንዳንድ ነጥቦች እናንሳ። እኔ የተሰጠኝ የምዕራፍ 2 evaluation ነው። ግን ከሱ በፊት እስቲ ስለ መጽሐፉ ራሱ በጥቅሉ አንዳንድ evaluation እናስቀምጥ። እንግዲህ መጽሐፉ በጥቅሉ የሚያወራው በ soteriology ወይም ነገረ ድህነት በምንለው ጉዳይ ላይ ነው። ያው በእኛ ያለን አስተምህሮ ግልጽና እሙን ቅቡል የሆነ ነገር ነው። قد أفلح المؤمنون በእርግጥም ምዕመናን ዳኑ በሚል የተዘጋ ነው። ግን ያው ከኛ አንጻር ያለውን ድክመት ስንመለከት አልዳናችሁም የተባለ ይመስል ብዙ ጊዜ ስናወራበት አንስተዋልም አልዳናችሁም የተባለ ነው ይመስለው። እዚህ ጋር ምዕመናን በእርግጥ ዳኑ የተባለ እዚህ አልዳናችሁም የተባለ ይመስል በዚህ ዙሪያ በይበልጥ ሲወራበትም አልፎም ተርፎ ደግሞ ሲጻፍ ተመልክቼ አላውቅም። በግሌ ይህ የመጀመሪያ መጽሐፍ ነው ማለት እችላለሁ። ሌሎች ያያችሁት ካለ አላውቅም፣ አላሁ አለም። በግሌ ግን ይህ መጽሐፍ የመጀመሪያነቱን በኩርነቱን የጠበቀ መጽሐፍ ነው። በ soteriology ጉዳይ ላይ በ comparative way ልዩ በሚያደርገው መልኩ የተጻፈ የመጀመሪያው መጽሐፍ ነው። ወደ መጽሐፉ ስንመለስ መጽሐፉ በውስጡ አራት ምዕራፎችን ይዟል። የመጀመሪያው ስለ ኃጢአት የሚያወራ ነው፣ ቅድም ስሚዜ ዳሰሰልን። ሁለተኛው ሞት ነው አሁን የምናስሰው። ሶስተኛ ስለ ድህነት ምክንያት የሚያወራ ነው። አራተኛው ደግሞ ስለ አላህ ውሳኔ የሚነሳ ነው። መጽሐፉ በውስን topic ኦች ላይ ብቻ የተገደበ አልነበረም፣ አይደለምም ጭምር። አንዳንድ ጽሁፎችን ስትመለከቱ ወይ ስታስተውሉ specific topic ኦችን ያነሳና ተያይዘው የሚነሱ አርዕስቶችን ደግሞ ሳይዳስሱ የሚቀሩበት context ይፈጠራል። ኡስታዝ ወሂድ ይህንንም ችግር የቀረፈበት መጽሐፍ ነው። ከ soteriology ወይም ከነገረ ድህነት ጋር ተያይዞ የሚነሱ የተለያዩ ዘርፈ ብዙ topic ኦችን በንጽጽራዊ መልኩ ሲዳስስ ነው የምንመለከተው መጽሐፉ ላይ። ስለ ሞት ስናነሳ በሞት ዙሪያ ያው ከክርስቲያኑ ዓለም ጋር ያለ ምልከታ አለ። ልክ እንደዛ ሁሉ ደግሞ የእስልምና ስነ መለኮት ደግሞ የሚያሰፍረው የሆነ ምልከታ አለ። ሞት በራሱ ምንድን ነው? በ definition ደረጃ ስንት አይነት type አለው? መንፈሳዊ ሞት ስንል ምን ማለታችን ነው? አካላዊ ሞት ምን ማለታችን ነው? የዘላለም ሞት ስንልስ ምን ማለት ነው? ትንሣኤ፣ የዘላለም ሕይወት ምናምን የምንለውን ገለጻስ ራሱ ምንድን ነው የሚለውን በስነ ስርዓት ማስረጃን መሰረት ባደረገ መልኩ የሚያብራራ መጽሐፍ ነው። መጽሐፉ እንደ መጽሐፍ ሞት የሚባለው ነገር ወይም መዋቲነት የሚባለው ነገር ለፍጡራን ምን አይነት ምልከታ ነው ያለው? ነገሮችን በጣም simplify ቀለል ያደረገበት የሆነ መጽሐፍ ነው። ከክርስቲያኑ ዓለም ያለ ምልከታ አለ ስለ ሞት። ያንን ነገር ወደ መሬት አወረደውና ቀለል አደረገውና present ያደረገው። በዛው ልክ ደግሞ ከዚያ ያመጣው ቴዎሎጂ አለ። በእስልምናችን ደግሞ ያለው ቴዎሎጂ አለ። So በእስልምናው ቴዎሎጂ ላይ ያለው የሚነሱ አንዳንድ ዘርፈ ብዙ የሆኑ ሹብሃዎች አሉ። በዛው ልክ ደግሞ ከክርስቲያኑ ዓለም ደግሞ ከስነ አፈታት ወይም hermeneutics አንጻር exegetical እና eisegetical የሚባሉ አፈታቶች አሉ። It means ፈቲሆታዊ እና ሰጊሆታዊ የሚባል። ፈቲሆታዊ የሚባለው አፈታት ራሱን scripture ኡን የምትመሩበትን መጽሐፍ መሰረት አድርጋችሁ ስትፈቱት exegetical አፈታት ይባላል፣ ወይም ፈቲሆታዊ አፈታት ይባላል። Eisegetical የሚሉት አፈታት ወይም ሰጊሆታዊ አፈታት ደግሞ የሚባለው የራሳቸውን አእምሯቸው ውስጥ ይሄ መቅደመ ልባዊ ይባላል። Presupposed understanding የሚባለው ነገር ለእነሱ የተመቻቸው አድርገው ያሰቡት የሆነ ቴዎሎጂ አለ ወይም ስነ መለኮት አለ። እሱን እያመጡ እየቃረሙ እዚህ ውስጥ መሰገግ የሚባለው ነገር ደግሞ ሰጊሆታዊ አፈታት ይባላል። እንግዲህ በክርስትናው ዓለም ላይ ደግሞ መጽሐፉን ስንገመገመው ወይም መጽሐፍ ቅዱስ የሚባለውን ነገር ስንመረምረው እንዲህ በሰጊሆታዊ አፈታት እየመጡ ሲቃርሟቸው ሲቃርሟቸው የመጡ ትምህርቶች አሉ። እነዚያን ትምህርቶች አበጥሮ በመመልከት በዛው ልክ ደግሞ የእስልምና አስተምህሮትስ ምን ይመስላል የሚለውን በደንብ በመዳሰስ የተጻፈ መጽሐፍ ነው። አንድ መጽሐፉ ልዩ የሚያደርገው ነገር አድርጌ የወሰድኩት ይሄኛው ነው። በአርትዖት ስራዬ በገጹ ማለት በመጽሐፉ መጨረሻዎች ላይ እንዳሰፈርኩት ከ soteriology አንጻር የሚነሱ አስተምህሮች አሉ። በክርስትናው ዓለም በእስልምናው ዓለም ንጽጽራዊ context እንደመያዙ መጽሐፉ በክርስትናው ዓለም ላይ ካሉ ስህተት ወይም ስሁት ከሆኑ አፈታቶች በማጥራት በእስልምና ላይ ደግሞ ያለውን ትምህርት በመሰረታዊነት በማስፈር በንጽጽራዊ መልኩ ያሰፈረበት መጽሐፍ ነው። እና ሞት ምንድን ነው? መንፈሳዊ ሞት ምንድን ነው? አካላዊ ሞት ምንድን ነው? ትንሣኤ፣ ዘላለም የሆነ ደረታችሁን ነፍታችሁ ልትመልሱ ትፈልጋላችሁ? ያው እንግዲያውስ ይሄ መጽሐፍ ተመልከቱ። So ከተለያዩ የሃይማኖት sect ኦች አንጻር ያሉ አረዳዶችን even በ tradition ውስጥ እና ማለትም በአባቶች ምናምን ትምህርት ውስጥ የራሱ መጽሐፍ ቅዱስ ውስጥ ደግሞ ያለውን ትምህርት ከቋንቋዊ፣ አውዳዊ መሰል መሰል የአፈታት ስልቶች በመመስረት በጣም ገራሚ ምልከታን ያስቀመጠበት ያሰፈረበት መጽሐፍ ነው። እያዳመጣችሁኝ ነው ግን እናንተ ሰዎች እስቲ ምን ትላለህ? እያዳመጣችሁኝ ነው? እስቲ ምን ያህል ሰው እያዳመጠ
እየሰማን።
ግን እያዳመጡ ነው እነዚህ ሰዎች? አይ አድማጩ ራሱ guest ላይ ያሉት ያስተማምናሉ። ከታች ያሉ ሰዎች ግን እያዳመጡ ነው እነዚህ ሰዎች? እሺ መርሃባ። ስለዚህ ከዚህ መጽሐፍ ገና መጀመሪያ ምዕራፉን ስትጀምሩት፣ ምዕራፍ 2ን ስትጀምሩት በጣም ጠንከር ያለ ግን ቀለል ያለ ነጥብ ያስቀምጣል። ለአንባቢው ቀለል ያለ ግን እንደው መልእክቱን ስትመለከቱት በጣም ጠንከር ያለ መልእክትን ያስቀምጥልናል። ያው እዛው ምዕራፍ 2 የሚጀምረው ገጽ 49 ላይ ነው። እዛው ገጽ 49 የመጀመሪያው ነጥብ ላይ ሞት የሚባለው ነገር ወይም መዋቲነት የሚባለው ነገር ለፍጡራን ምን እንደሆነ ያብራራ ያብራራና ከክርስቲያኑ ዓለም ያለ misconception አለ እንደነገርኳችሁ። ያን misconception የሚያጠራበትና የሚመታበት አንድ ነጥብ አለው። በቃ አጭር አረፍተ ነገር ያስቀምጣል። ያ ነጥብ ምንድን ነው? ህይወት ወይም ህያውነት የምንለው ነገር የመልካም ስራ ሽልማት እንዳልሆነ ሁሉ ሞትም የመጥፎ ስራ ቅጣት አይደለም ይላል። እዛው ስትጀምሩት፣ ምዕራፍ 2ን ስትጀምሩት ሞትን ስታዩት ህይወት የመልካም ስራ ሽልማት እንዳልሆነ ሁሉ ሞትም የመጥፎ ስራ ቅጣት አይደለም ይላል። ገብቷችኋል? መዋቲነትና ህያውነት የሚባለው ነገር በጣም ገራሚ አነጋገር ነው። ግሌ መጽሐፍ ሙሉን ትዳስሳላችሁ። Specifically ግን ምዕራፍ 2ን evaluate ሳደርገው ያገኘሁት በጣም ገራሚ ነጥብ አንደኛው የመጀመሪያ ደረጃ ይሄ ነው። ህይወት አስምሩበት ይሄንን፣ ህይወት የመልካም ስራ ሽልማት እንዳልሆነ ሁሉ ሞትም የመጥፎ ስራ ቅጣት አይደለም ይላል። እና ከማብራሪያ አንጻር ስለ ሞት ያሉ ግምገማዎችን ቁርአናዊ፣ ሀዲሳዊ አልፎም ተርፎ ደግሞ በሰለፎች አረዳድ በዚያ ልክ ደግሞ በተቃራኒ አቅጣጫ የሚገኙ አካላት መጽሐፍ it means Bible አልፎም ተርፎ ደግሞ እንደ tradition ደረጃ ያሉ የአባቶችንም ጽሁፎች እንደ sect ደረጃ ደግሞ ያሉ የተለያዩ አካላት ምልከታዎችን ገራሚ በሆነ መልክ የሰፈረበት መጽሐፍ ነው። አንድ ነጥብ በዚሁ መጽሐፍ ላይ ሳትረሱት እኔም ሳልረሳው ላስፍርላችሁ። አዳም ገነት ለሱ በጣም ጊዜያዊ ቦታው ነበረች። ይህ በጣም ብዙ ጊዜ ሲነሳ ማንሰማው ነገር ነው እና አዳም ለሱ ገነት ጊዜያዊነቷ የሆነ ውስን ጊዜ አለው። It means የ1000 ዓመት ጊዜ ነው።
ስለዚህ ነገር ሰምታችሁ ታውቃላችሁ? በቃ አዳም ገነት ውስጥ የሚቆየው ለ1000 ዓመት ነው ይላሉ የክርስቲያን መጽሐፍት፣ የክርስትና መጽሐፍቶች። ምን ትላላችሁ? ሰምታችሁ ታውቃላችሁ? ስለዚህ ነገር ምን ያህሎቻችሁ ሰምታችሁ ታውቃላችሁ? ሰምታችሁ ታውቃላችሁ? አዳም የሆነ 1000 ዓመት ቆይታ እንዳለው ገነት ውስጥ። በቃ እሺ፣ አንብቡትና ትደመድማላችሁ። እስቲ አንብቡት፣ መጀመሪያ መጽሐፉን አንብቡትና በዛው በመጽሐፍት ውስጥ የምታገኘው አንድ እውነታ ነው። ኡስታዝ በይበልጥ ያው የስምንተኛ መጽሐፉ ነው። ሌሎችን መጽሐፍቶች እንዲያበረክትልን፣ አላህ እንዲያግዘው፣ መልካም ስራውን እንዲያበረክትለት፣ እድሜና ጤናውንም እንዲጨምርለት ዱዓ አድርጉለት። ጀዛከላሁ ኸይር ኡስታዝ፣ አላህ ይጨምርልህ። በግሌ ይህንን ነው ላሰፍር የምችለው። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላህ። ጀዛክላህ አህመድ፣ ባረከላህ ፊኩም። Okay፣ አህመድ ምዕራፍ 2ን በሚገባ ተንትኖልናል። አዳዲስ ነገሮች እንዳሉበት መጽሐፉ ላይ ኢንሻአላህ ምን እንደሆነ የሞትን ነገር አስፍሮልናል ኢንሻአላህ። ጀዛክላህ አህመድ። ቀጣይ ኢንሻአላህ የሚሆነው ምዕራፍ 3ን የሚያስታውቅልን ወንድማችን ኢምራን ይሆናል። አሰላሙ አለይኩም ኢምራን።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አይ ሐቢቢ።
መርሐባ፣ ተፈደል ኢምራን እስቲ።
ኢንሻአላህ። እሺ። በቅድሚያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላሂ ወከፋ ወሰላቱ ወሰላመን አላ ኢባዲህ ለዚነ እስጠፋ ወባዕድ። ወደ ሀሳቡ ስንገባ ማለት ነው፣ ያው ዛሬ አልሐምዱሊላህ ያው ቀኑ ደርሶ ጊዜያት አልፈው ለዚህ መጽሐፍ ምርቃት ስለደረስን በጣም ከልቤ ደስታ ልገልጽላችሁ እፈልጋለሁኝ። ያው በተክቢራ ማለት ነው። አላሁ አክበር ሱመ አላሁ አክበር ሱመ አላሁ አክበር። ያው እንደምናውቀው ይሄ መጽሐፍ የኡስታዛችን የኡስታዝ ወሂድ ስምንተኛ መጽሐፉ ነው። እዚህ ጋር እንደምታዩት የተለያዩ መጽሐፎች አሉ። ያው የመጨረሻው መጽሐፍ ሀሳቦች አሉ። የመጀመሪያው ወሳኝ ሀሳብ ምንድን ነው ካለን ተመልከቱ እዚህ ጋር ምክንያተ ድህነት ይላል። ምክንያተ ድህነት እንግዲህ መጽሐፍ እንደምናውቀው ሁሉም መጽሐፍ ዋና ሀሳብ አለው። አልሐምዱሊላህ እኔ ደግሞ የደረሰኝ ሀሳብ ያ ሀሳብ ነው። ኡስታዛችን መጀመሪያ ያደረገው ምንድነው? ከዚህ መጽሐፍ ላይ እንዳያችሁት ወንድሞቻችን እንደገለጹላችሁ በክርስትና በኩል ያለውን ጥንተ አብሶ ድቀተ ባህሪ የሚለው ነገር በደንብ አድርጎ ካብራራውና ከመታው በኋላ ቀጥሎ ወደ መጣ ስንል ምክንያተ ድህነት ብሎ አንድ ሰው ለመዳን ምን ያስፈልገዋል የሚለውን ነገር በደንብ ሊያብራራልን ነው ማለት ነው። አንድ ሀሳብ ሰምታችሁ ከሆነ ክርስቲያን ወገኖቻችን አንድ የሚጠቀመው ዘዴ አለች፣ አብሶ ጴንጤዎች ማለት ነው። ጴንጤዎች ምን ይላሉ? መጀመሪያ ሲሰብኩ ማለት ነው፣ መንገድ ላይ አጋጥሟቸው ከሆነ ኢትዮጵያ ውስጥ ያላችሁ መጀመሪያ ምን ይላሉ? እግዚአብሔር ይወዳችኋል ይሏችኋል። የመጀመሪያ ሀሳብ ምንድን ነው? አዳምጡ በደንብ። እግዚአብሔር ይወዳችኋል የሚል ሀሳብ አላቸው። አንደኛ። ሁለተኛ ሀሳብ ደግሞ ምንድን ነው? ኃጢአት አለባችሁ የሚል ሀሳብ ይመጣል። በደንብ አዳምጡ። መጀመሪያ ሀሳቡ ምንድን ነው? እግዚአብሔር ይወዳችኋል። ሰው እግዚአብሔር እንደሚወድ ከገባ በኋላ ቀጥሎ ምን ያደርጋል? ኃጢአት አለብህ የሚል ነገር አእምሮ ላይ ይጫንበታል። Okay። ሶስተኛ ምን ይላሉ? ኢየሱስ ተሰቀለ ይላል። ለአንተ ኃጢአት ምን ተሰቀለ? ኢየሱስ ተሰቅሎ አዳነህ ይላሉ። ሶስተኛ። አራተኛ፣ ስለዚህ ኢየሱስን ተቀበል። አያችሁ ድምዳሜ። ስለዚህ አንድ ሰው የሌለበትን ነገር ምን ብለው ይጀምራሉ? እግዚአብሔር ይወድሃል፣ ይውደደኝ ችግር የለውም፣ መፋቀር ችግር የለውም። አዎ ማፍቀሩ ጋር ሳይሆን ችግሩ መጥተው ምን ይላሉ? ኃጢአት አለብህ ይላሉ። ሰውዬው ኃጢአት እንዳለበት ከደነገጠ በኋላ ቀጥሎ ምን ያደርጋል? ለኃጢአቱ ምን ያስፈልግሃል? ስቅለት ያስፈልግሃል ይሉታል። ንስሐ ግባ ሳይሆን በአምላክ እመን ሳይሆን ለአንተ መስቀል ላይ የተንጠለጠለ አካል የተሰቀለ አካል አለ ብሎ ይናገራሉ። Which means ምሳሌ አንድ ሰው ወንድሜን አህመድ ምሳሌ የሆነ በሽታ አለብህ ልህና የሌለበትን በሽታ አለብህ ለውና ከዛ በኋላ አውቄ ሌላ መድኃኒት ይሰጠዋለሁ። ክርስቲያኖችም ይሄን መንገድ ይጠቀማሉ። ለዛ ኡስታዛችን ኡስታዝ ወሂድ መጽሐፉን ሲጀምር አንድ የተናገረው ንግግር አለ። እርሱ ምንድነው? ተመልከቱ ጀማ፣ ንግግሩ ምንድነው? በደንብ አዳምጡ ይሄን ንግግር፣ ለዚህ መልስ ነው። እሺ እንደዚህ ይላል። ማዳን የአላህ ነው። በደንብ አዳምጡ። ማዳን የአላህ ነው። መዳን የሰው ነፃ ፍቃድ ነው። መዳንና መጥፋት ለሰው የተሰጠው ምርጫ ነው። ሰው ራሱ ለራሱ የመዳን እና የመጥፋት ምርጫ ፈላጭ ቆራጭ ነው ይላል። ይሄ እንግዲህ በጣም ወሳኝና የርዕሱ ዋና ሊባል የሚችል ቃል ነው። እደግመዋለሁ አንድ ጊዜ አጀማ አዳምጡት። ምንድን ነው የሚለው? ማዳን የአላህ ነው። ማዳን የማን ነው? ማዳን የአላህ ነው። መዳን የሰው ነፃ ፍቃድ ነው። ማዳን እና መጥፋት ለሰው የተሰጠ ምርጫ ነው አለ። ስለዚህ አንድ አካል መዳን ከፈለገ መስቀል ላይ የተሰቀለ አካል ሳይሆን ራሱ አምኖ ነው የሚድነው። ከመዳን የሚድን የሚለው ነገር በደንብ ያብራራል ኢንሻአላህ። እና ለመዳን ምን ያስፈልጋል የሚለውን ያብራራል። ስለዚህ አንድ ሰው ለመዳን ከፈለገ መጀመሪያ ማመን ነው ያለበት፣ ምርጫውን መቀበል ነው ያለበት እንጂ ዘሎ ምንም ሳያምን ወይም ደግሞ ምርጫ ሳይቀርብለት ተሰቅሎልሃል የሚል አስተምሮ የለም። ግን በሚያሳዝን ሁኔታ በክርስትና አስተምሮ ይሄ ነገር አእምሯቸው ላይ ተሞልቷል። እንደውም አብዛኛው ጊዜ የምትሰሙ ጴንጤ ወገኖቻችን የሚላሉ እየመጡ ወደኛ ድናችኋል እንዴ የሚል ጥያቄ ያነሳሉ። ድናችኋል እንዴ የሚል ጥያቄ ያነሳሉ። ከምን ስንላቸው መልስ የላቸውም። እና ይሄ መጽሐፍ ልዩ የሚያደርግበት መንገድ ይሄ ነው ማለት ነው። Okay። እና ጀማ ቅድም ወንድሞች ገልጸውላችሁ ነበረ። ይሄ መጽሐፍ ልዩ የሚያደርገውና በጣም ገራሚ የሚል የኡስታዝ ወሂድ አጻጻፍ የሚለው ነገር ምንድን ነው? ይሄ መጽሐፍ ለአዋቂም ላለአዋቂም ይሆናል። ማለትም እውቀት የሌለውም ሰው እውቀት ያለውም ሰው ሊያነበው የሚችል ነው። እንዴት ካላችሁኝ እውቀት ያለው ሰው ሲያነበው መጽሐፉን በደንብ ስለሚያብራራው በደንብ ይረዳዋል። እንዲሁም የማያውቅ ሰው ደግሞ ሲያነበው ደግሞ እያንዳንዱን ቃል ተውባ ማለት ምንድን ነው፣ መዳን ማለት ምንድን ነው እያለ ቃል በቃል ስለሚያብራራ ሰውየው ሙሉ እውቀት ያገኛል ማለት ነው። ስለዚህ ይሄ መጽሐፍ ሁላችሁም ወገኖቼ እንዲሁም ሙስሊም ወንድሞች ማንበብ ያለባቸው አንገብጋቢ መጽሐፍ ነው። አንድ ሰው ይሄ መጽሐፍ በደንብ አድርጎ ካነበበውና ከተረዳው 100% ስለ እስልምና ብዙ እውቀት ይኖረዋል። ከሱም አልፎ ደግሞ እንደዳነ በቃ ድነት ምንድን ነው የሚለው ነገር በደንብ ይረዳል። አንድ ሰው መጥቶ መንገድ ላይ ኢየሱስ ተሰቀለልህ ቢለው ለእሱ ተገቢ መልስ ያገኛል። ማወቅ ያለበትን ነገር ያውቃል ማለት ነው። ለምን በክርስትና ምን ብሎ ያምናሉ? ኢየሱስ ተሰቅሎ አዳነን ብሎ የሚል እምነት ስላላቸው ማለት ነው። ይሄን ካየን በኋላ የኡስታዛችን ያስቀመጠው አንድ ወሳኝ ቃል አለ ብያችኋለሁ። እሱ ምንድነው? ማዳን የአላህ ነው፣ መዳን ደግሞ የሰው ነጻ ፍቃድ ነው የሚል ያስቀምጧል። እሱን ካስቀመጠ በኋላ ወደ ቀጣይ ስናልፍ ያው ብዙ ሀሳቦች ያስቀምጣል። ካስቀመጠ በኋላ አንድ ወሳኝ ነገር አለ። ከመዳን በፊት አንድ ሰው መሺአ የሚባል ነገር አለ። መሺአ የሚለውን ቃል ያብራራዋል። ፍቃድ የሚለውን ነገር ያብራራዋል። Okay፣ አንድ ሰው መዳን የሚባል ነገር ከተረዳ በኋላ መዳን ምንድን ነው፣ መዳን የአላህ ነው የሚለውን ከተረዳ በኋላ ቀጥሎ ኡስታዛችን ምን አደረገ? መሺአ የሚባል ነገር አለ አለ። መሺአ ኡስታዛችን ለሶስት ከፈለው። ላሳያቸው፣ ለሶስት ከፈለው። አንደኛው ምንድን ነው ስንል ተመልከቱ፣ እዚህ ጋር መሺአ አለ። ቃል በቃል ላሳያቸው ብዬ ነው። እሺ፣ በደንብ እንዲገባችሁ። እሺ፣ እንደዚህ ይላል። መሺአ የሚለው ቃል ሻአ ማለትም ፈቀደ ከሚል ስርወ ቃል የመጣ ሲሆን አያችሁ አይደል እንዴት እንደሚያብራራው አጂብ ነው። እሺ እንቀጥል። ሶስት አይነት ፍቃድ አለ። እርሱም መሺአ ፊክሪ፣ መሺአ ሂሲ እና መሺአ ቀጥኢ ናቸው አለ። ሶስት መንገድ አድርጋቸው ፍቃድ ራሱ ስንት ነው አለ? ሶስት ፍቃድ ሶስት ናቸው አለ። አንደኛው ፍቃድ ምንድነው ስንል ተመልከቱ። አንደኛው ምንድነው አለ? መሺአ ፊክሪ አለ ማለት አእምራዊ ፍቃድ ማለት ሲሆን አለ ይህ ፍቃድ የመላእክት ፍቃድ ነው። መላእክት በፍቃዳቸው የሚሰሩ ስራ አዎንታዊ ስራ positive deed እና ማሻቀብ plus ሲሆን በመልካም ስራቸው ሽልማት አያገኙም ይላል። ስለዚህ የመጀመሪያ ፍቃድ የመላእክቶች ፍቃድ ነው አለ። መላእክቶች እንደምናውቀው ቁርአን አምላካችን ምንድን ነው? لا يعصون الله ما أمرهم አለ። አላህን ማመፅ አይችሉም አለ። ስለዚህ መላእክቶች አላህን ብቻ ያመልካሉ ካለ በኋላ ቀጥሎ ሰው ምን አስቀመጠ? መሺአ ሂሲ አለ። መሺአ ሂሲ ማለት ደግሞ ተመልከቱ። መሺአ ሂሲ ማለት አለ ማለት ሲሆን ይህ ፍቃድ የእንስሳት ፍቃድ ነው። እንስሳት በፍቃዳቸው የሚሰሩት ስራ አሉታዊ ስራ ነው እና ማሽቆልቆያ ይቀጥላል። ስለዚህ የእንስሳን ካስቀመጠ በኋላ ሶስተኛው ሀሳብ ዋናው ሀሳብ ነው ተመልከቱ እዚህ ጋር ሶስተኛው ምንድን ነው? መሺአ ቀጢ ነው አለ። መሺአ ቀጢ ማለት ፈርቃዊ ፍቃድ ማለት ሲሆን ይህ ፍቃድ የሰው ፍቃድ ነው። ሰው ዜሮ ላይ የተፈጠረ ባለ ሁለት አማራጭ ያለው ፍጡር ነው። ሁለት መንገድ አሉ ማለት ሰው ሊመርጣቸው የሚችል ሁለት ምርጫዎች አሉ አለ። እንቀጥል። ከዛ እንደ ፍቃዱ አዎንታዊ ስራ ከሰራ የሚያሻቅብ ሲሆን በመልካም ስራው ሽልማት ያገኛል። በተቃራኒው እንደ እንስሳት በፍቃዱ አሉታዊ ስራ ከሰራ የሚያሽቆለቁል ሲሆን በመጥፎ ስራው ቅጣት ያገኛል። ስለዚህ እንደምናውቀው እንስሳት አይቀጡም አይደል? እንስሳ መጥፎም ሰራ አልሰራ አይቀጣም። ለምን? ስለማያስብ። Okay። ግን ደግሞ ፍቃድ አለው። ቀጥሎ ስለ ሰው ደግሞ ምንድን ነው? ፍቃድ አለው። በፍቃዱ ደግሞ ይጠየቃል አለ። ስለሚያስብና ምርጫው ስላለው ይጠየቃል። እሱ ምንድነው? ጥሩን ስራ የሚሰራ ከሆነ ጀነትን ያገኛል። መጥፎን ስራ የሚሰራና ከሃዲ ከሆነ ደግሞ ገሃነምን ያገኛል ብሎ አንድ ሰው ማወቅ ያለበትን ስለ ፍቃድ በደንብ አድርጎ አብራራ። ስለዚህ ኡስታዛችን ያደረገ አንድ ሰው እንዴት አድርጎ ማመን እንዳለበት ከማስቀመጡ በፊት ይሄ ፍቃድ የሚለውን ነገር ካብራራልን በኋላ አሁን ቀጥሎ ወደ ምን ገባ? ሰው እንዴት ይዳን ወደሚል ሀሳብ ገባ። ወደ እሱ ሀሳብ ስንገባ በጣም ብዙ ሀሳብ ነው ያጀማ፣ ትልቅ ሀሳብ ነው። የዘለዘለ እያልኩ ነው የምነግራችሁ። አንድ ወሳኝ ነገር አስቀምጣል። ይህን ቃል አንብብላችሁ እንደዚህ ይላል። ፈላህ አለ። ፈላህ ማለት ድህነት salvation ማለት ሲሆን አለ በትንሳኤ ቀን፣ በደንብ አዳምጡ ያጀማ። በትንሳኤ ቀን ከተቀሰቀስን በኋላ ወደ የት እንደሄደን ምንዳ እና ፍዳ የምንቀበልበት እና ከፍዳው የምንድንበት ድህነት ነው ይነገረናል። ስለዚህ ድህነት ሲባል ሙስሊሞች ከምንድን የምንድነው ስንል ከገሃነም እንድናለን እንዲሁም ደግሞ ጀነትን እናገኛለን። ሙስሊሞች ድህነት የምንለው እሱን ነው ማለት ነው። አንድ ሰው ምን ያገኛል? በአላህ የሚያምን ከሆነ ተመልከቱ፣ እዚህ ጋር ምን አለ? ፈላህ አለ ድህነት salvation ማለት ሲሆን በትንሣኤ ቀን የውመል ቂያማ ከተቀሰቀስን በኋላ የት ሄደ ምንዳ እና ፍዳ። አንድ ሰው ካመነ ምንዳ ያገኛል፣ ካሄ ደግሞ ፍዳ ያገኛል፣ ይቀጣል ማለት ነው አለ። እሺ ታዲያ ማስረጃ አለ? አዎ ማስረጃም አለ። ማስረጃ ከቁርአን አመጣ፣ ከአላህ ቃል አምጥቶ በማስረጃ አስቀመጠ። እሺ ማስረጃው ምንድን ነው ካልን ሱራ 40 ቁጥር 40 እንደዚህ ይላል፣ ويا قوم ما لي أدعوكم إلى النجاة وتدعونني إلى النار አለ። ወገኖች ሆይ አለ መዳን እኔ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ ስለ እኔ ምን አለኝ አላቸው። ስለዚህ ሙስሊሞች የምንጠራው ሰዎች ወደ ምድር ሰዎች እንዲድኑ ነው። ከሚድነው ስንል ከአምላክ ቁጣ፣ ከአምላክ ቅጣት፣ ከገሃነም ድነው የአምላክን ውዴታ እንዲያገኙ እንጠራቸዋለን ማለት ነው። በተጨማሪ ሱራ 46 ቁጥር 30 እንደዚህ ይላል፣ يا قوم أجيبوا داعي الله አለ። ወገኖች ይሄ አለ የአላህን ጠሪ ተቀበሉ፣ የአላህን መልክተኛ ተቀበሉ፣ በእርሱም እመኑ እመኑ። ስለዚህ አንድ ሰው መዳን ከፈለገ ማድረግ አለበት ማለት ነው፣ ማመን አለበት ማለት ነው። አላህ ከኃጢአቶቻችሁ ለእናንተ ይምራልና ከአሳማሚ ቅጣትም ያድናችኋል አለ። ስለዚህ አንድ ሰው መዳን ከፈለገ ማድረግ ያለበት መጠመቅ ሳይሆን ተሰቀል ደም ፈሰሰልኝ ማለት ሳይሆን ያለበት ምንድን ነው? በአምላኩ ማመን ነው ያለበት። በአምላኩ ሲያምንና አምላኩ በላከው መልእክተኛ ሲያምን ምን ያገኛል? የድህነትን መንገድ ያገኛል። ለዛ አምላካችን ምን አለ? ከእሳት ከአሳማሚ ቅጣት ትድናላችሁ አለ። ስለዚህ ክርስቲያን ወገኖች እያዳመጣችሁ ከሆነ መዳን ከፈለጋችሁ ምንድን ማድረግ አለባችሁ ስንል በአላህ ማመንና አላህ በላከው መልእክተኛ ማመን ነው ያለባችሁ። ከዛሳ ከአምላክ ቅጣት እንዲሁም ደግሞ ኃጢአታችሁ ይማርላችሁ። ለዛ አምላካችን ተመልከቱ፣ እዚህ ጋር ደግሜ ላንብብላችሁ። ምን አለ? ለእናንተ ኃጢአታችሁን ይምራልና ከአሳማሚ ቅጣትም ትድናላችሁ አለ። ስለዚህ አንድ ሰው የሚድነው በዚህ መንገድ ነው ማለት ነው። ኡስታዛችን ይህን ካስቀመጠ በኋላ አንድ ወሳኝ ሀሳብ ያነሳል። እርሱ ምንድነው? ተመልከቱ፣ እዚህ ጋር እንደዚህ ይላል። እሺ ድህነት ማለት አለ በኢስላም ነገረ ድህነት ጥናት ውስጥ ለመዳን አራት የመዳን ምክንያቶች አሉ አለ። አንድ ሰው መዳን ከፈለገ አራት መንገዶች አሉ አለ። አንድ ሰው መዳን ከፈለገ መጀመሪያ ማድረግ ንስሐ መግባት አለበት። ጣዖት አምላኪ ከነበረ ከዛ ከጣዖት አምልኮ ወጥቶ ንስሐ መግባት አለበት። ቀጥሎ ኢማን ቀጥሎ ማመን አለበት። አላሁ ሱብሓነሁ ወተዓላ ኻሊቁ ኩለ ሸይ የሁሉ ማለት ነው። ስለዚህ ኡስታዛችን በዚህ በሚገርም ሁኔታ በጣም በሰፊ ሀሳብ አስቀምጦልናል። በጣም ብዙ ሀሳብ ናቸው ይታያችኋል። ይሄን ሁሉ አሁን ባነብላችሁ ያው ከሂስነታቶ መጽሐፍ ንባብ ነው የሚሆነው እና ለዛ እዚህ ጋር አቆማለሁ። ወደ ቀጣይ ሀሳብ ደግሞ አልፍላችኋለሁ ማለት ነው። በክርስትና አንድ ገራሚ ሀሳብ ያነሳል። ኢንሻአላህ እሱ ላስቀምጥላችሁ በክርስትና በኩል ያለው ማለት ነው። በክርስትና አንድ ሀሳብ አስቀምጣ እሱ ምንድነው?
ኢምሮዬ ኢምሮ
በክርስትና አስተምህሮ እግዚአብሔር አቤት ሀቢቢ
አንዴ ኡስታዝ ወሂድ ከታየ pause ሆኗል እንዳይገለብጠን አንዴ ከታችም አይሰማም ይቆራረጣል እያሉ ነው እና እሷን አንዴ እናስተካክላት። አፍዋን እሺ፣ ትቀጥላለህ።
አየህ
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ ካለ አዎ አለ።
እሰማለሁ።
እሺ ትሰማለህ፣ ትሰማለህ።
አዎ እንትን ነው ለእኔ ያው እንዳልኳችሁ comment አይታየኝም። በዛ ላይ ደግሞ guest መክፈት ምንድን ነው የ request የላኩትን ሰዎች ማየት አልችልም። እና ደግሞ በዛ ላይ ደግሞ ጥቁር ሆኖ ነው የሚታየኝ። አዎ፣ የሚታየኝ ስሚዞ ይታየኛል ከላይ፣ ከዛ እኔ ይታየኛል። ከዛ በትልቁ I think ኢምራን መሰለኝ ያለው። ከዛ በኋላ ያለው ጨለማ ነው ያለው የሚታየኝ ማለት ነው። ሙቤ ከስር አለ፣ ሲቻል አስገቡት ኢንሻላ። ኢምራን ቀጥል ኢንሻላ እና ኡስታዝ አቡ ሩሜሳም እንትን ይላል ማለት ነው።
አየህ ኡስታዝ፣ ከኛ ጋር ግን pause ነው ኡስታዝ።
ቀጥሉ ስሚዞ።
Pause ነህና እስቲ ቆይ copy link ኡ በደንብ ኢምሮ እንዴት ይሻላል ይሄ ነገር?
አዎ copy link report ም ነው እስሚዞ ሀቢቢ። ግን ኡስታዝ አንድ ደግሞ ሀሳብ አለ። ያው copy report ያደርጋሉ እንደዚህ አይነት ፕሮግራሞች ላይ በጣም ተንከሲስ ሰዎች አሉ፣ ዳዋውን እንቅፋት ለማድረግ የሚሞክሩ ክርስቲያን ወገኖቻችን እና ስለዚህ ሁላችሁ ሙስሊም ወንድሞቼ ባካችሁ tap tap እና copy link አድርጉ። ኡስታዙን ይሰማል?
አዎ ይሰማል።
ይሰማል።
እንትን አድርገው ኡስታዜ፣ መሀሉን ንካ ውጣና ማለት ነው።
እሺ ይሰማል።
መሀሉን ንካ ከወጣ በኋላ close all በለውና ማለት ነው ቲክቶክን ታጠፋዋለህ። ከዛ በኋላ ድጋሚ ተመለስና ተመልሰህ ድጋሚ plus ገብተህ live ልገባ ስትል resume የሚል ነገር አለ። እሱን ስነካ ይስተካከላል ብዬ አስባለሁ። ያጀማ ሁላችሁም ባካችሁ copy link አድርጉ ለፕሮግራሙ እንቅፋት እየሆኑ ስለሆነ ማለት ነው። ስሚዞ እንደዛ ይሻላል።
ምንም አልሰማሁም።
ምን ታስባለህ? ቆይ ላሳይሽ ኡስታዝ።
አልሰማሁም።
Screen ይታያል ኡስታዝ?
ምን አልከኝ? አልሰማሁም።
እሺ ይታያል ግን screen መጀመሪያ
Screen ይታያል። እሺ ምንድን ነው ያልከው?
ይሄን ከስር ያለችው እቺ ንካትና ማለት ነው።
አሁን መጣ፣ ያንተ screen መጣ።
እቺ ንካትና
አሁን
እሺ እቺ ንካትና ማለት ነው close all በለው። በኋላ ቆይ፣ ከዛ close all ካልከው በኋላ ቲክቶኩን ይዘጋዋል አንተ ላይ ማለት ነው።
እንትኑን የእንትኖችን
ከዛ ድጋሚ መተህ አዎ፣ ከዛ ድጋሚ ቲክቶክ ትገባና ማለት ቲክቶክ ከገባ በኋላ plus ኡን ስነካ ከስር resume live የሚል ይመጣልሃል። እሱን ስነካው ይስተካከላል ብዬ አስባለሁ።
እሰማለሁ። እሰማለሁ። ያጀማ
አዎ ማሻአላህ እንታያለን እኛ።
አዎ ኢምራን ምን ትታያላችሁ በደንብ። አዎ። ከእንደገና ወጥቶ ነው የገባው ወይስ ምንድን ነው? ኢምራን?
አዎ ወረዱ ሁላችሁ።
አዎ ኡስታዝ።
Okay፣ እንደዚህ ያሰብከው የነበረው ኢምራን?
አዎ በቃ አሁን ተስተካከለ። አየህ አይደል? አሁን ትታየናለህ ለኛ።
ኡስታዝ moderator ስጠኝ።
Okay Okay እኔ እኮ እምቢ እያለኝ እኮ አስቸግሮኝ ነው። አሁን ይሻላል።
Background ያረከው ካሜራም ተጠንቀቅ ኡስታዝ። Background ያደረከው እንትን ይላል፣ ተጠንቀቅ ካሜራም።
እስኪ አሁን
ዝጋው ኡስታዝ ካሜራውን።
Process ያካሂዳል። በጣም ከባድ ነው። Okay ቀጥሉ። ኡስታዞችን መልሷቸው። ኡስታዞቹም ካለ መልሱ። Okay ኢምራን መቀጠል ትችላለህ። ኢንሻአላህ እንትን ካለ።
አይ ኡስታዝ ኢንሻአላህ አሁን ይሰማችኋል ብዬ አስባለሁ። ያጀማ ካልተሰማችሁ comment ላይ ያሳውቁን እና ያጀማ ለፕሮግራሙ ድምቀትና ሪፖርት እያተደረገ ስለሆነላችሁም ባረከላሁ ፊኩም copy link አድርጉ። ወንድሞች ደግሞ ተመለሱ ማለት ነው። ፕሮግራማችንን እንቀጥላለን ኢንሻአላህ። ያው አላሳዘንባችሁም፣ ሀሳቡን ገልጬላችኋለሁኝ። የመጨረሻ አንድ ኡስታዝ መጨረሻ ያስቀመጠው አንድ ሀሳብ እሱም ተመልከቱ። እንደዚህ ይላል። በክርስትና በኩል እንደዚህ ብሎ ይናገር ኡስታዛችን ባይሆን አለ ያህዌ ሲያጠፋችሁ ሲያፈርሳችሁም ደስ ይለዋል። እግዚአብሔር ሲያጠፋ ሲሰራም ደስ ይለዋል አለ።
አንድ ሰው በምን ማመን አለበት የሚለው ነገር ያብራራል። Okay፣ ሲያብራራ ተመልከቱ። መጀመሪያ ያመጣው ሐዲስ ይሄ ነው። እንደዚህ ይላል። ነቢያችን ምን አሉ? አልኢማን፣ የአላህ መልክተኛ እንደዚህ አሉ። ኢማን ከ72 ወይም ከ60 በላይ ቅርንጫፍ አሉት። ትልቁ ቅርንጫፍ አሉ ላኢላሃ ኢለላህ ማለት ነው አሉ። ስለዚህ አንድ ሰው እምነት በምንድን ነው የሚያምነው ሲባል መጀመሪያ ማመን ያለበት ምንድን ነው? በላኢላሃ ኢለላህ እንደሆነ ኡስታዛችን በደንብ አድርጎ ካስቀመጠ በኋላ ማስረጃም ከቁርአንም ከሐዲስም እያጣቀሰ ያስተምራል። ስለዚህ አንድ ሰው በምን ማመን አለበት፣ በምን ይታመናል የሚለውን ነገር፣ እንዲሁም እምነት ይጨምራል ወይስ ይቀንሳል የሚለውን ነገር በደንብ አድርጎ ካብራራ በኋላ፣ በክርስትና ያለውን በደንብ ከመታ በኋላ ቀጥሎ ሰው ወደምን ይገባል? ቀጥሎ ተመልከቱ እዚህ ጋር ጀማ ቀጥሎ ወደምን ይገባል? ቀጥሎ እንመልከት፣ ወደ መልካም ስራ ይገባል። ወደ መልካም ስራ። መልካም ስራ ለምን ገባ ካልን በእስልምናችን አስተምሮ አንድ ሰው ከአመነ በኋላና ተውባ ከገባ በኋላ ቀጥሎ ማድረግ አለበት መልካም ስራዎችን መስራት አለበት። ለምን? ለመዳኑ። Okay፣ አንድ ሙስሊም ካመነ በኋላ ማድረግ አለበት መልካም መስራት አለበት። ለዛ አምላካችን ምን ይላል? إن الذين آمنوا وعملوا الصالحات፣ እነዛ ያመኑና መልካምን የሰሩ ጀነት ይገባሉ አለ። ስለዚህ አንድ ሰው መዳን ከፈለገ ማድረግ አለበት መጀመሪያ በአላህ አምና፣ ቀጥሎ መልካም ስራዎችን ይሰራል። ስለዚህ መልካም ስራ ሲባል ምንድን ነው? በደንብ አድርጎ ተመልከቱ። ምሳሌ እንደዚህ ይላል መልካም ስራ ላይ ማለት ነው። ላኢላሃ ኢለላህ ያለ ሙስሊም እንጂ ጀነት ሌላ አይገባም አለ። እሺ፣ ያለ ሙስሊም እንጂ ሌላ ማንም ጀነትን አይገባም አለ። ሙእሚን ምንም ነገር በአላህ ላይ ሲያሻርክ አላህ የሚገናኝ ጀነት ይገባል አለ። እንግዲህ በትክክል አንብብላችሁ አንዴ። እሺ፣ ሙእሚን አለ፣ ሙእሚን ምንም ነገር በአላህ ላይ ሳያሻርክ አላህን የሚገናኝ ከሆነ ጀነትን ይገባል አለ። አንድ ሙስሊም አላህን ብቻ ያመለከ ከሞተ ጀነትን ይገባል ብሎ ካስቀመጠ በኋላ ቀጥሎ ምን ያደርጋል? ስለ መልካም ስራዎች በደንብ አድርጎ ያብራራል። መልካም ስራ ምንድን ነው እየተባለ ቃል በቃል ካብራራ በኋላ መጨረሻ ደግሞ ምን ያስቀምጣል? ተውባ፣ ንስሐ የሚለው ነገር በደንብ አድርጎ ያስቀምጣል። ለምን? በእስልምናችን አምላካችን ምንድን ነው? መሀሪ ነው። አምላካችን ቁርአን ላይ إنني لغفار لمن تاب አለ። ንስሐ ለገባ እኔ መሀሪ ነኝ አለ። ስለዚህ አንድ ሰው ተውባ ማድረግ እንዳለበት እንዲሁም ደግሞ ለመዳን ተውባ ራሱ አስፈላጊ እንደሆነ ከቁርአንና ከሀዲስ እያመጣ አምላካችን ምን ያክል አዛኝ እንደሆነ፣ አተዋብ እንደሆነ፣ አላሁ ስብሓነሁ ወተዓላ መሀሪ እንደሆነ፣ እንዲሁም አንድ ሙስሊም ተውባ ካደረገና አላህ እንደሚቀበለውና ተውባ ደግሞ የመጨረሻ ጊዜ እንዳለው አስቀመጠ። የተውባ የመጨረሻ ጊዜ መቼ ነው ካለን ደግሞ እንደምናውቀው አንድ ሰው ተውባ የሚዘጋው መቼ ነው ካለን አንድ ሞት እሱ ላይ በደረሰ ጊዜ ብሎ ያስቀምጠዋል። ሞት ሊሞት ካለ ከዛ ተውባ የለም። እንዲሁም ደግሞ ፀሐይ በመግቢያዋ ከመጣች የዛን ጊዜ ተውባ የሚባል ነገር፣ እስከዛ ድረስ ግን አንድ ሰው የፈለገውን ኃጢአት ቢሰራ ከሽርክ በስተቀር አላህ ይምረዋል። ነገር ግን አንድ ሰው ሽርክ ሰርቶ ከሞተና በሽርክ ላይ ሆኖ ህይወቱ ካለፈ አምላካችን የውመል ቂያማ ላይ ይቀጠዋል። ለምን? ቁርአን ምንድን ነው ያለው? ከሽርክ ውጭ ሁሉም ኃጢአት እምራለሁ ብሏል። ግን አንድ ሰው ሽርክ ሰርቶ ከሞተ አላህ ጭራሹን አይምረውም። ግን ደግሞ አንድ ሰው ኃጢአት ሊሰራ ይችላል። ኃጢአት ሰርቶ ቢሞትና በአላህ የሚያምን ከሆነ አላህ መሀሪ ስለሆነ ይምረዋል ብሎ ያስቀምጣል። መጽሐፍ እንግዲህ ዋና ሀሳቡ ይሄ ስለሆነ ኢንሻአላህ ሁላችሁም ይህን ርዕስ በጣም አንብቡት እባካችሁ፣ እያሰመራችሁ በደንብ አድርጋችሁ ትኩረት አድርጋችሁ ማንበብ አለባችሁ። ለምን? የድህነት ዋና ርዕስ ስለሆነ እባካችሁ ትኩረት አድርጋችሁ አንብቡ እላለሁኝ። ያው ብዙ ባወራ ደስ ይለኝ ነበር፣ ግን ደግሞ ሰዓት እንዳይሄድና እናንተ እንዳይሰላቻችሁ እዚህ ጋር አቆማለሁኝ። ግን የመጨረሻ ካልደከማችሁ የኡስታዝ አቡ ሀይደር ሀሳብ አለ መጽሐፉ ጀርባ ላይ ማለት ነው። እሱን ላንብብላችሁና አቆማለሁ ማለት ነው ኢንሻአላህ። መጽሐፉ ያው በደንብ ይኸው እዚህ ጋር አስቀምጬላችኋለሁ። በዚህ በደንብ ሳይሆን አልኩት ዛሬ ደስ ይላል መጽሐፉ ከቨሩ በጣም ገራሚ ነው። እሺ፣ የኡስታዝ አቡ ሀይደር ሀሳብ ላንብብላችሁና ኢንሻአላህ ሀባይቢ ይበቃኛል። የመጽሐፉ የመጨረሻ ገጽ ላይ አንድ ሀሳብ አለ። የአርታኢዎች አስተያየት ይላል። ከዛ ኡስታዝ አቡ ሀይደር የሚናገረውን ነገር ተመልከቱ። እንደዚህ ይላል ኡስታዝ አቡ ሀይደር፣ መዳን የሚባለው ጽንሰ ሀሳብ አለ ሁሉም ሰው የሚመለከት ጉዳይ ነው። በአላህና በመጨረሻ ቀን ያመነ ሰው ከሞት በኋላ ስለሚኖረው ዘላለማዊ ሕይወት ይጨነቃል። ከሚድኑት ነኝ ወይስ ከሚጠፉት እያለ ማለት ነው። እሺ፣ ከዛ ተቀጥሎ ተመልከቱ። በንጽጽር ሃይማኖት ዳዕዋዎች ስመ ገናና የሆነውና የምንወደው ኡስታዙና ኡስታዝ ወሂድ ለዚህ ጭንቀት ሰበብ የሚሆን መፍትሄ አለኝ በማለት ብቅ ብለዋል። ችግሩም ከመሰረቱ ለመፍታት ስለ ኃጢአት ምንነት በዝርዝር በመዳሰስ ሞት ምን እንደሆነና ከየት እንደመጣ በመግለጽ በመጨረሻም የመዳን ጉዳይ አንስቶ መዳን እንዴት እንደሆነ ዘርዝሮ ዘርዝሮ የቅድመ ውሳኔ እና የሰውን ነፃ ፍቃድ ምንነት በማከል መጽሐፉን ቋጭቷል። ይህም የኡስታዝ ወሂድ መጽሐፍ ለየት የሚያደርገው ነገር በመጽሐፉ ላይ የሰፈሩትን ሀሳቦች በጠቅላላ የሚያቀርብበት መንገድ በንጽጽር መንገድ መሆኑ ነው። በተነሱት ሀሳቦች ዙሪያ ቅዱስ ቁርአን ምን እንደሚያስተምርና መጽሐፍ ቅዱስ ምን እንደሚያስተምር ያብራራል።
ቃላቶችንም ከቋንቋዊ አጠቃቀማቸው በመነሳት አውዳዊ አፈታታቸውን ያስቀምጣል። በመሆኑም ወንድም እና እህቶች ይህን መጽሐፍ ብታነቡ ተጠቃሚ ስለምትሆኑ በመግለጽ ግብዣዬን አስተላልፌያለሁኝ። አላህ ለጸሐፊው ኢኽላስን ለአንባቢያንም ግንዛቤን ይወፍቃቸው። ኡስታዝ ሳዲቅ አቡ ሀይደር ማለት ነው። እና በጣም ገራሚ መጽሐፍ ነው። ሁላችሁም አንብቡ እላለሁኝ። እና በመጨረሻም አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንደዚህ ገራሚ መጽሐፍ በእኛ እጅ ስለመጣ በጣም ደስ ብሎኛል። ኡስታዛችን አላህ ይጠብቅህ። አላህ እንዲሁም 9 10ኛ መጽሐፍ እየጻፍክ ሙስሊሙ ኡማ የምትጠቅም ያድርግህ። የምናገረው ራሱ ጠፍቶኛል። ኢንሻአላህ እዚህ ጋር አቆማለሁ። ወንድሞች ቀጥሉ። ጀዛኩሙላህ።
ባረከላህ ፊኩም ኢምራን ጀዛከላህ። ያው ኢምሩ መቼስ ታውቃላችሁ የኢምሩ presentation ሁሌ ነው። ቪዲዮዋን ራሱ ከፈት ሲያደርጋት ታውቃላችሁ፣ በቃ አዲስ ነገር እንደምንሰማ ግልጽ ነው። እና ጀዛከላህ ኢምራን፣ በጣም እናመሰግናለን። ወደ ቀጣዩ ከመሄዳችን በፊት ወደ እናንተም comment እንደምንመለስ ቃል ገብተናል። ስለዚህ ኢንሻአላህ የመጨረሻውን ፕሮግራም ካካሄድን በኋላ ኡስታዛችንንም የኡስታዛችንንም ሀሳብ ከሰማን በኋላ ወደ እናንተ ነው የምንሄደው። ስለዚህ የትም መሄድ የለም ኢንሻአላህ። Copy link ኡና tap tap ኡን በደንብ እያደረጋችሁ የመጨረሻውን ሀሳባቸውን የኡስታዞችን ሀሳብና የወንድሞችን ሀሳብ ከሰማን በኋላ ቀጥታ ወደ እናንተ ነው የምንሄደው። መጽሐፉን እንዴት ነው የምታገኙት? መጽሐፉን የምታገኙበት መንገድና ስለ መጽሐፉ ያላችሁን አስተያየት ማለት ነው ከእናንተው ሀሳብ እንወስዳለን። ስለዚህ ኢንሻአላህ የትም መሄድ የለም፣ አብራችሁ በደንብ አዳምጡ። ኢስላም ትክክለኛው የመዳን መንገድ መሆኑን ደረታችሁን ነፍታችሁ ማስረዳት የምትሹ ወንድሞች ወይም እህቶች እስቲ አንዳንድ ጻፉ። ኢስላም ትክክለኛው የመዳን መንገድ ኢስላም ብቻ መሆኑን፣ የመዳን መንገድ ኢስላም ብቻ መሆኑን ደረታችሁን ነፍታችሁ በማስረጃና በመረጃ፣ okay፣ በማስረጃና በመረጃ እኔ ያለውን የሞግታለሁ ብላችሁ እስቲ የምትፈልጉ አንዳንድ ጻፉ። የመዳን መንገድ ኢስላም ብቻ መሆኑን ደረታችሁን ነፍታችሁ ጎንበስ እንኳን ሳትሉ፣ ማሻአላህ ሁላችሁም በቃ ያለ ኢስላም መዳን እንደሌለ እና ኢስላም ትክክለኛው የመዳን ሃይማኖት እንደሆነ ማለት ነው ደረታችሁን ነፍታችሁ በማስረጃ እያጣቀሳችሁ እየሞገታችሁ ማንንም ማሳመን የምትችሉበት መጽሐፍ ነው አሁን እየተገመገመ ያለው ማለት ነው። ኢንሻአላህ ሁላችሁም ጋር ለዚህ መልሳችሁ ሁላችሁም ጋር ይሄ መጽሐፍ እጃችሁ ሊገባ ይገባል። ወላሂ ነው የምላችሁ፣ ወላሂ ወቢላሂ እንዳያመልጣችሁ፣ ይሄ መጽሐፍ እንዳያመልጣችሁ ላለው መርሃባ። ሰዓታችንም እየሄደ ስለሆነ ይገባኛል፣ መድከም ይኖራል። ሰዓት እየሄደ ነው። ኢንሻአላህ የመጨረሻውን ምዕራፍ 4 እና መደምደሚያውን ኢንሻአላህ አሁንም ለሞክሼ ለወንድም ስሚዝ እሰጣለሁ። ለወንድም ስሚዝ ሰዓቱን ባገናዘበ መልኩ አጠር አድርጎ ማለት ነው ምዕራፍ 4ን ሰፊ እንደሆነ ይገባኛል።
ኢንሻአላህ
መርሃባ።
ግማሹን አቡ ሩሜሳ ነው እንትን የሚለው የአላህ ውሳኔ የሚለውን፣ ከዛ በኋላ በጣም ትልቅ ስለሆነ እሱ የአላህ ውሳኔ የሚለው ስላለው እሱ የተወሰነ ሄድና ከዛ በኋላ ስሚዙ ይሄዳል ማለት ነው።
ሰፊ ነው።
ኡስታዝ አቡ ሩሜሳ ማለት ነው ኢንሻአላህ።
መርሃባ መርሃባ ኢንሻአላህ። Admin ኦቹ አቡ ሩሜሳን ትልቁ ላይ አንድ ያድርጉትና ኢንሻአላህ። ሰላም አለይኩም ኡስታዝ አቡ ሩሜሳ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ናቸው ያ ጀማዓ? ሰላም ናቸው?
አለን አልሐምዱሊላህ። ድምፅህም ናፍቆናል። እስቲ በዛው አንድ በለን ምዕራፍ 4ን ገምግምልን፣ review አድርገው።
ያ አላህ ወንድም መርሐባ ኢንሻአላህ። ሁላችሁም ያው የዲን ወንድሞቻችን ሁሌም ትናፍቁናላችሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቃድ ሆኖ እንግዲህ ሁላችንንም የኡስታዛችንን ስምንተኛ መጽሐፍ ምርቃት የምናቀርብበትና የተወሰነ review የምናደርግበት መድረክ ፈጥሮልን ስለተገናኘን አልሐምዱሊላህ ረቢል ዓለሚን። በሰፊው ደግሞ ነገ በጀነት ኢንሻአላህ ሁላችንም በአንድ ቦታ ላይ ሰብስቦን ነቢዩ ዓለይሂ ሰላቱ ወሰላምን የእሳቸውን ጉርብትና ሰጥቶን የላቀችዋን የሆነችዋን ጀነተል ፊርደውስን ከሚያፈሩ ሰዎች አላህ ያደርገን። ብስሚላህ ራህማን ራሂም አልሐምዱሊላህ القائل واذكروا نعمة الله عليكم إذ كنتم أعداء فبين قلوبكم أصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها.
والصلاة والسلام على من كان دعوته قولوا لا إله إلا الله تفلحون. أما بعد، ማዳንና በኢስላም የሚለው መጽሐፍ የኡስታዛችን ሰዒድ ዑመር ሐፊዘሁላሁ ተዓላ ስምንተኛ። ይህ መጽሐፍ እንግዲህ ነገረ ድህነትን በተመለከተ ወይንም ደግሞ ዒልሙል ፈላህ የሚባለውን የድህነት ትምህርትን የሚለውን በሰፊው የሚዳስስና ጥልቅ ጥናት እና ምርምር የተካሄደበት የሆነ ትልቅ መጽሐፍ ነው። ይህ መጽሐፍ እንግዲህ በኢትዮጵያ ላይ ያው ማጋነን ካልሆነ በንጽጽር መልኩ በዚህ ደረጃ ሰፋ ተደርጎ ተብራርቶ ተዘርዝሮ ተበጥሮ የተቃኘበት የሆነ መጽሐፍ የመጀመሪያው ነው ቢባል ማጋነን አይሆንም፣ እንደ እውነታው ማለት ነው። ኢንሻአላህ በስብሐነሁ ወተዓላ ፈቃድ ቀለል አድርጌ ወይንም ደግሞ አጠር አድርጌ ምዕራፍ 4ን መመልከት ምዕራፍ 4 የአላህ ውሳኔ በተመለከተ የሚያብራራ የሆነ ምዕራፍ ነው። ውሳኔ ቀዳ የሚባል ቀዳ የተባለው የቁርአን አናቅጾችን ያመጣል። ለዚህም ቋንቋዊ ትርጓሜውን በተመለከተ ቀዳ ማለት ፈጸመ የሚል ትርጓሜ ሊኖረው ይችላል። ቀዳ ማለት የሚል ትርጓሜ ሊኖረው ይችላል። አዘዘ የሚል ትርጓሜ ሊኖረው ይችላል። ሌሎች የሆኑ ትርጓሜዎችን ሊሰጡ የሚችሉ እንደ አውዱ ልዩነት የተለያዩ ትርጓሜዎች ከቋንቋ አንጻር ኡስታዛችን መጀመሪያ ላይ ነው። ከዚያ በኋላ ቀዳ የሚለውን ይሄ ቃል የቁርአን አንቀጾች አብራሩ በኋላ ስለ ክርስቶስ ስላለው ስለሆነ ቀዳ የሚባለው ውሳኔ የሚባለውን ሀሳብ በደንብ አድርጎ ያብራርልናል ማለት ነው። እንግዲህ ስለ አላህ ስናነሳ ብዙ ጊዜ ሙስሊሞች ላይ አላህ ስብሐነሁ ወተዓላ በእርሱ ላይ ናቸው የሚባለውን ወይም ደግሞ የሚባለውን ነገር ተጻፈባቸው እንደወሰነባቸው አድርገው ያወራሉ። ውስጥ የሚባለው እንዲህ እንደ Bible አስተምረው እይታ የሚለውን ነገር ሰፋ አድርጎ ነው ኡስታዛችን የሚቃኝልን ማለት ነው። ከዚህ አንጻር የተወሰኑ ኢንሻአላህ ሀሳቦችን አነሳለሁ ማለት ነው። እዚህ ላይ ኤፌሶን ምዕራፍ 1 ቁጥር 11 ላይ እንግዲህ ምን ይላል? እንደ አንዱ ፈቃድ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስም ደግሞ ርስትን ተቀበልን በማለት ይናገራል። እዚህ ላይ እንግዲህ ኡስታዛችን ያነሳው ነጥብ ምንድን ነው? አስቀድመን በክርስቶስ ደግሞ ርስትን እንዲቀበሉ ወስኗል የሚለውን ቁልጭ ያለችዋን ሐሳብ አንስቶ ከዚህ አንጻር ውሳኔ የሚለው ሐሳብ በ Bible ውስጥ ራሱ ያለ መሆኑን ይነግረናል ማለት ነው። እንደ Bible አስተምህሮ ሰፊ የሆነ የቀዳ ወይንም ደግሞ ውሳኔ የሚለው ሐሳብ አስተምህሮ እንዳለ ከነገረን በኋላ አልፎ ወደ ጳውሎስ አስተምህሮም ይገባል ማለት ነው። ኡስታዛችን የጳውሎስ አስተምህሮን ከዳሰሰ በኋላ በዚህ በውሳኔ በሚለው ሐሳብ ላይ የጳውሎስን አስተምህሮ እንደነ ቀለሜንጦስ ዘሮም በቀዳ ላይ ያላቸው በቀዳ ወልቀደር ላይ ወይንም ደግሞ በውሳኔ ላይ ያላቸው እምነት ምን ነበር የሚለውን በተመለከተ በደንብ አድርጎ ይዳስስልናል። እንደነ ማን ነው ቀለሜንጦስ ዘሮም፣ ኢራኒየስ፣ ሌሎችም የቤተክርስቲያን ቀደምት አባቶች በዚህ አስተምህሮ ላይ ያላቸው ሀሳብ ምንድን ነው የሚለውን ነገር በደንብ አድርጎ ይቃኝልናል ማለት ነው። ማለት ይሄ አስተምህሮ በእርግጠኝነት ለመናገር ማለት ነው ይህ መጽሐፍ ለክርስቲያኖች ራሱ አዲስ የሆነ እውቀት ነው የሚሆንባቸው ብዬ ነው የማስበው። ምክንያቱም ያልተጠቀሰ ነገር የለም፣ ያልተብራራ ነገር የለም። ከቀድሞ ከ Bible አንስቶ እታች ወርዶ የቤተክርስቲያን አስተምህሮ ምን ነበረ? የቤተክርስቲያን አስተምህሮ ሲባል ያው አባቶች አሉ፣ ቀደምት አባቶች የሚባሉ አሉ። ከኒቃያ ጉባኤ በፊት የነበሩ አባቶች አሉ። የኒቅያ ጉባኤ ያቋቋሙ አባቶች አሉ። ከኒቅያ ጉባኤ በኋላም የነበሩ አባቶች አሉ። እነዚህ አባቶች አስተምህሯቸው ምን ነበረ የሚለውን በደንብ አድርጎ ይዳስሳል ማለት ነው። እንደ ምሳሌ ቀለሜንጦስ ዘሮም ምን ይላል? ሁሉም ነገር ያደርጋል፣ ሁሉንም ነገር ያደርጋል፣ ምንም ነገር በእርሱ ከተወሰነ ውጭ አያልፍም ይላል። ይህ ማለት ምንድን ነው? ውሳኔ የሚለው አስተሳሰብ፣ ውሳኔ የሚለው አስተምህሮ በግልጽ ምን እያለ እየነገረን ነው? ቀለሜንጦስ ሁሉንም ነገር ያደርጋል፣ ምንም ነገር በእርሱ ከተወሰነው ውጭ አያልፍም። እንዳለ ቀድሞ አምላክ ሁሉንም ስለሚሆነው ነገር እንደወሰነና ከዚያ ከወሰነው ነገር ውጪ ደግሞ እንደማይሆን ያስተምራል፣ ይነግረናል ማለት ነው። እንደዚህ እያለ ስለ አውግስጢኖስ ዘሂፓ ምን እንደተናገረ በተወሰነ ይነግረናል ማለት ነው። ከዚያ በኋላ ባይገርማችሁ አትናቴዎስ ዘእስክንድርያ ከሰለስቱ ምዕት ኤጲስቆጶሳት መካከል አንዱና ዋነኛው የነበረው አትናቴዎስ ዓለም ከዓለም በፊት ጌታ ራሱ በቅድመ ውሳኔ የመሰረተው ርስት አለን በማለት ይናገራል። ውሳኔ የሚለውን ሀሳብ በተመለከተ የነበረውን እምነት ኡስታዛችን ሐፊዘሁላህ አትናቴዎስ ዘእስክንድርያ ምን እንደሚል ያስቀምጥልናል ማለት ነው። በዚህ ብቻ አይገደብም። ሰለስቱ ምዕት የሚባሉት እነዚያ የኒቅያን ጉባኤ ያቋቋሙት 318ቱ የኒቅያ ጉባኤ ኤጲስቆጶሳት የነበራቸው ሃይማኖትስ ምን ነበረ? በምን ነበር የሚያምኑት? ማለት ከዚህ ከውሳኔ ጋር በተያያዘ እምነታቸው ምን ነበር የሚለውን በተመለከተ ሲነግረን ምን ይለናል? የወደደውን ወደ እርሷ ያገባ ዘንድ ገነትን አዘጋጀ። የወደደውን ወደ እርሷ ያገባ ዘንድ ገነትን አዘጋጀ፣ የጠላውን ወደ እርሷ ያገባ ዘንድ የሲኦል እሳት አዘጋጀ በማለት ይናገራሉ። ለዚህም reference የተጠቀመው ምን ነው? ቅዳሴ ሰለስቱ ምዕት ምዕራፍ 10 ቁጥር 39 ነው ማለት ነው። ልብ በሉ እንግዲህ እነዚህ አበዎች ሰለስቱ ምዕት ላይ የተገኙ ናቸው። እንግዲህ የመጀመሪያውን የስላሴን እሳቤ በዶግማ ደረጃ በጉባኤ ደረጃ የወሰኑት ናቸው። Christianity የሚባለውን አስተምህሮ፣ ይሄ ምንድነው Trinity የሚባለውን አስተምህሮ ቅድሚያ ከጠነሰሱ አባቶች መካከል ወይንም ደግሞ በይፋ የመጀመሪያ የሚባሉት እነዚህ 318ቱ ኤጲስቆጶሳቶች ናቸው ማለት በ325 ድህረ ልደት የኒቅያን ጉባኤ ያቋቋሙት ማለት ነው። ከዚያ በኋላ ያልፍና በ15ኛው መቶ ክፍለ ዘመን የነበረው ጆን ካልቪን ወይንም ደግሞ ዮሐንስ ካልቪን የሚባለው ስለ ቅድመ ውሳኔ ምን አይነት እምነት ነበረው የሚለውን ይነግረናል ማለት ነው። ምን ይላል? ሰዎች እያንዳንዶቹ ለመዳን ሌሎቹ ደግሞ ለመጥፋት አስቀድሞ መወሰን ተገብቷቸዋል በማለት ይናገራል ማለት ነው። በቅድመ ውሳኔ ላይ የነበረውን ሃይማኖት ወይንም ደግሞ እምነት በተመለከተ በዚህ መልኩ እያብራራ እንግዲህ ውሳኔ የሚባለው ቀዳ የሚባለው ነገር ምንድን ነው? ቀደር የሚባለው ነገር ምንድን ነው? እያለ እያብራራ በክርስትናው በኩል ያለውን ጠለቅ ብሎ ዘለግ ብሎ ይመለከታል ማለት ነው። ከዚያ በኋላ በኢስላም በኩልም በመጀመሪያው ምንድነው በሁለተኛው መቶ ክፍለ ዘመን መጀመሪያ አካባቢ የተነሱ ጀብሪያ የሚባሉ የሆኑ ወይንም ደግሞ ጃዕድ ኢብኑ ዲርሃም የሚባለው ግለሰብ የመሰረተው የሆነ ከቀደር ጋር በተያያዘ የነበረውን የኑፋቂ አስተሳሰብ ያነሳና ያንንም መልስ ይሰጥበታል እዚያው ላይ ማለት ነው። ከዚያ በኋላ እያለ ይሄዳል። ምዕራፍ 4 ንዑስ አንቀጽ 1 ላይ ደግሞ ስለ አላህ ሱብሓነሁ ወተዓላ እውቀት ያነሳል ማለት ነው። የአላህ ሱብሓነሁ ወተዓላ እውቀት የሚባለው ዒልሙላህ የሚባለው ምንድን ነው? አላህ ሱብሓነሁ ወተዓላ አዋቂ ነው ሲባል በምን ልክ ነው የእርሱ እውቀት በምን ልክ ነው የሚለውን በሰፊው ከቁርአንም ከሐዲስም እያብራራ ይነግረናል ማለት ነው። ከዚያ በኋላ ስለ አላህ ሱብሓነሁ ወተዓላ አዋቂነት፣ አዋቂ የሚለው ስም ራሱ ለአላህ ሱብሓነሁ ወተዓላ ያለው መሆኑን በደንብ አድርጎ ይዳስስልናል፣ ይነግረናል ማለት ነው። ከዚያ በኋላ አላህ ሱብሓነሁ ወተዓላ ያሁኑንም ያለፈውንም የሚመጣውንም ነገር አዋቂ እንደሆነ ከቁርአንም ከሐዲስም ማስረጃ እያጣቀሰና እየመዘዘ ያብራራልናል፣ ይገልጽልናል ማለት ነው። እንግዲህ እንደዚህ ፈጠን ፈጠን የምልበት ምክንያት የሚመችም ቦታ አይደለሁም፣ አፉ በሉኝ። ሲቀጥል ደግሞ ሰዓታቸውንም ላለመሻማት ስል ነው ማለት ነው። እንግዲህ ከዚህ ይህን ያክል ካየን ምዕራፍ 4 ንዑስ አንቀጽ 2 ላይ ደግሞ ስለ አላህ ሱብሓነሁ ወተዓላ መጽሐፍ አንስቶ ያብራራልናል። አላህ ሱብሓነሁ ወተዓላ አውቋል። ያው ቀደር ሲባል እንግዲህ የራሱ የሆነ መርተብ አለው። መርተብ ማለት እርከን አለው። እነዚህ እርከኖች እርከናቸውን ጠብቆ የመጀመሪያው የአላህ ሱብሓነሁ ወተዓላ እውቀት ነው። የአላህ ሱብሓነሁ ወተዓላ እውቀት ሲባል ምን ማለት ነው የሚለውን በሰፊው ከዳሰሰልንና ካስነበበን በኋላ ዒልሙል ኪታባ ወይንም ደግሞ የአላህ መጽሐፍ የሚለውን ርዕስ በደንብ አድርጎ ይዳስስልናል ማለት ነው። የአላህ መጽሐፍ ማለት ምንድን ነው? አላህ ሱብሓነሁ ወተዓላ በለውሐል መሕፉዝ ላይ የጻፈው ነገር ምንድን ነው? ለውሐል መሕፉዝ ላይ የሰፈረው ነገር ምንድን ነው? እዛ ላይ ያለው እውቀት ምንድን ነው? ከየትስ ነው የተያዘ የሚለውን ከቁርአንም ከሐዲስም እያብራራ ይነግረናል ማለት ነው። قال علمها عند ربي في كتاب لا يضل ربي ولا ينسى። ሙሳም እውቀቷ ጌታዬ ዘንድ በመጽሐፍ የተመዘገበ ነው፣ ጌታዬ አይሳሳትም አይረሳምም አለው። የመጀመሪያው የቁርአን አንቀጽ ይሄ ነው ማለት ነው። በምዕራፍ 4 ንዑስ አንቀጽ ወይም ደግሞ ንዑስ ምዕራፍ 2 ላይ ማለት ነው። ይህ የተመዘገበ የአላህ ስብሐነሁ ወተዓላ እውቀት እንግዲህ ከአላህ ስብሐነሁ ወተዓላ የተወሰደ የሆነ ነው። እዚያ መጽሐፍ ላይ አላህ ስብሐነሁ ወተዓላ የሚሆነውን ነገር በአጠቃላይ ያሰፈረ መሆኑን ከቁርአን መጀመሪያ ላይ ሁለት አንቀጾችን በመጥቀስ ይነግረንና ከዚያ በኋላ ወደ ሐዲስ ይገባል ማለት ነው። ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም አላህ ፍጥረትን በሻ ጊዜ እርሱ በመጽሐፉ ጻፈው ወይንም ደግሞ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لما قضى الله الخلق كتب في كتابه على نفسه የሚለውን አያ የሚለውን ሐዲስ ያስቀምጣል ማለት ነው። ከዚያ በኋላ ከፍጥረት እስከ ፍርድ ቀን ድረስ የሚሆኑትን ነገር ሁሉ የያዘ ይህ መጽሐፍ ለውሐል መሕፉዝ፣ ኪታቡል መክኑን፣ ኪታቡል መስጡር፣ ዒልሙል ኪታብ፣ ኪታቡል ሙቢን በመባል በቁርአን ውስጥ በስያሜ ደረጃ እንደተሰየመ እንደተነገረ ወይንም ደግሞ በእነዚህ ገለጻዎች እንደተገለጸ ይነግረናል ማለት ነው። ይህ እንግዲህ ይህ ምዕራፍ የሚዳስሰው ስለምንድን ነው ብያቸዋለሁ? ስለ አላህ ስብሐነሁ ወተዓላ መጽሐፍ ስለተባለው ስለ ለውሐል መሕፉዝ ነው ማለት ነው። ብዙ ጊዜ እንግዲህ ኢነላሃ ምንድን ነው ሱረቱ አልአዕራፍ ላይ ምዕራፍ 7 ላይ የሚያነሱት የሆነ ጥያቄ አለ ማለት ነው። ወለቀድ ዘረእና ሊጀሀነመ ከሲራን ሚነል ጂኒ ወልኢንሲ ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ። ይህንን አንቀጽ አንስተው ቅድሚያ እኮ እናንተ ተወስኖባችሁ ነው ለጀሃነም ራሱን የቻለ ፍጥረት፣ ለጀነት ራሱን የቻለ ፍጥረት፣ ለጀሃነም ደግሞ ከሰዎችም ከጅኖችም ብዙዎችን ፈጠርን እያለ አላህ ሱብሓነሁ ወተዓላ ይናገራልና አንተ በምን እርግጠኛ ሆነህ ነው ሙስሊም የሆንከው በማለት ከነዚህ እንዳልሆንክ በምን እርግጠኛ ሆነህ ነው ሙስሊም ያልሆንከው በማለት ጥያቄ ያነሳሉ ክርስቲያን ወገኖቻችን ማለት ነው። ለዚህ በቂ የሆነ ምላሽን የሰጠበት የሆነ ነው ማለት ነው። ይህ መጽሐፍ ኢንሻአላህ ለብዙዎች የሂዳያ ሰበብ ሆኖ የምንመለከተው እንደሚሆን ኢንሻአላህ በአላህ ላይ ተስፋ አለኝ። አላህ ሱብሓነሁ ወተዓላ ስራህን አጥርቶ እንዲቀበለኝ ምንጊዜም ዱዓዬ ነው። እውነቱን ለመናገር አላህ ሱብሓነሁ ወተዓላ በዚህ ዘመን ለእኛ የሰጠን ትልቁ ስጦታችን ነው ኡስታዛችን ኡስታዝ ወሒድ። አላህ ሱብሓነሁ ወተዓላ እውቀቱንም እድሜውንም ጤናውንም በረካ እንዲያደርግለት ሁላችሁም ወደ አላህ ሱብሓነሁ ወተዓላ ፊታችሁን ስታዞሩ ዱዓ ስታደርጉ ዱዓ እንድታደርጉለት እጠይቃችኋለሁ። ነገና ከነገ ወዲያ ደግሞ ከዚህ በሚበልጡ ትልልቅ መጽሐፍቶች እንደሚመጣ ተስፋ አደርጋለሁ። ኡስታዛችን ኢንሻአላህ አቅሙ አለው። አላህ ሱብሓነሁ ወተዓላ አቅሙ ሰጥቶታል። ያንን አቅሙን ተጠቅሞ እንግዲህ ለሌሎችም የሂዳያ ሰበብ የሚሆን አላህ ያደርገው። እናንተም ይህንን እንግዲህ እሱ የመጽሐፉን ድርሻ ተወጥቷል። መጽሐፉን በትንሹ 4 ዓመት ፈጅቶበታል። 4 ዓመት ለፍቶበታል ኡስታዝ። ስለዚህ እናንተ ደግሞ ይህንን መጽሐፍ ገዝታችሁ በማንበብ አቅሙ ያላችሁ ወንድሞችና እህቶች ደግሞ ገዝታችሁ በማስነበብ የበኩላችሁን ኃላፊነት እንድትወጡ አደራ እላለሁ ማለት ነው። ሁላችንንም አላህ ሱብሓነሁ ወተዓላ ባነበብነው፣ በተማርነው፣ በሰማነው የምንጠቀም ሰዎች ያደርገን። ወጀዛኩም አላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ጀዛከላህ ኡስታዝ አቡ ሩመይሳ፣ ጀዛከላህ። Detail የሆነ ትንታኔ ነው የሰጠህን። ኢንሻአላህ ሰብራችሁ እያዳመጣችሁ ስለሆነ በጣም እናመሰግናለን። እናንተም ኢንሻአላህ መጽሐፉ ላይ እያንዳንዱ ነገር ማለት ነው መካተት ስላለበት፣ review መደረግ ስላለበት፣ ሀሳቦች መንሸራሸር ስላለባቸው ነው። በእጃችሁ ሲገባ ደግሞ መጽሐፉ ምን ያህል ማለት ነው አስፈላጊ እንደሆነ፣ ምን ያህል ለራሳችሁ ለነፍስ ማለት ነው ከራሱ ጀምሮ ለሰውም ማለት ነው ዳዕዋ ከማድረግ አንጻር ምን ያህል አስፈላጊ እንደሆነ ትረዳላችሁ። አሁን ኢንሻአላህ አንድ challenge እናዘጋጃለን። ኡስታዞች እንደመጡ አውቄያለሁ፣ ግን ወደ እናንተም እንመጣለን ኢንሻአላህ። ለነ ኢንጂነርም ለሌሎቹም ሀሳብ እንሰጣለን፣ እድል እንሰጣለን ኢንሻአላህ። በመሀል ግን አንድ challenge እንጀምራለን ኢንሻአላህ። የመጽሐፉን giveaway ማለት ነው ለመስጠት ኢንሻአላህ አስቤያለሁ። ኡስታዝንም እንደው በመካከል እያስቸገርኩት ነው። ስለዚህ ኢንሻአላህ የመጽሐፉን giveaway ለማድረግ በመጀመሪያ አንድ አምስት መጽሐፍ የሚነይቱ ሰዎችን እንፈልጋለን። ከዛ በኋላ ደግሞ የተወሰኑ ቀለል ቀለል ያሉ ጥያቄዎች ወይ ኢምራን ወይም ሌሎቹም ማለት ነው ጥያቄ ይጠየቃል።
And then ማለት ነው መጽሐፉን እንሸልማለን። ዝግጁ ናችሁ? እስቲ ዝግጁ የሆነ ለመሸለምም ዝግጁ የሆናችሁ እስቲ አለው አለው እያለ ነው። ዝግጁ ናችሁ? ማሻአላ መርሃባ። በጣም አሪፍ በጣም አሪፍ። Okay ኢምሩ ምን ታስባለህ? አንዴ እዚህ ነገር ላይ።
ጥሩ ሀሳብ ምን እናድርግ መሰለህ፣ እስካሁን የተወሩ ሀሳቦች አሉና እነሱ ላይ እንጠይቃቸው። ጥሩ ሀሳብ አይደለም?
ኦ ከባድ ፈተና ኢምሩ አገኘሃቸው። እየሰሙ ነው ወይስ አይደለም?
ያዳምጥና ያዳምጥ በዚህ ይለያል።
አዎ እየሰሙ ነው ወይስ አይደለም የሚለውን ኢንሻአላህ። ስለዚህ ለ giveaway ማለት ነው የሚሆን አንድ ሰው የሚያበረክትልን መጽሐፍ ካለ እሱን እናስነይትና ከዚያ ያንን መጽሐፍ ቀጥታ ማለት ነው ከአብዱ መርካቶ እንዲወስዱ እናስደርግ አይደለ ይምሩ? ወደዛ እንደዛ እንቀጥል። ቶሎ ቶሎ ኢንሻአላህ።
ይሄ ጥሩ ሀሳብ ነው። ኢንሻአላህ ግን ንያው ላይ ይሁን ወይስ comment ላይ ይሁን?
ጊዜ አንፈጅም። አይ ንያውን አንዴ እናስወጣና ከዛ በዛ በንያው ደግሞ ይሄ አሁን የተነየተው ንያ እንዳለ የሚከፋፈልና ጥያቄውን ለመለሰ የምንሰጣቸው ነው። ስለዚህ አናበዛም፣ ሰዓቱም እንዳይሄድ። So ለመሸለምም ለመሸለምም ዝግጁ ዝግጁ። እሺ moderator አሁን የሚነይትን ነው መጀመሪያ የምናስገባው። ከዛ በኋላ ደግሞ ኢምሩ ጥያቄ አዘጋጅ፣ ቀለል ያለ ጥያቄ አዘጋጅ። ኢንሻአላህ ትሸለማላችሁ ማለት ነው። ትሸለማላችሁ። ኢምሩ ጥያቄ አዘጋጅ። አሁን የሚነይት አንዴ ገባና ይነግረናል። ሞቅ አድርገን እንቀበለዋለን።
እስሚዞ አፉ ያላችሁ ልውጣ እኔ አፉ በሉኝ።
መርሃባ አቡ
ሐኪም ቤት ላይ ሆኜ ነው።
ምን አልከኝ?
ኢንሻአላህ በኋላ ከቻልኩ እመለሳለሁ።
Okay እሺ እሺ፣ አብሽር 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 ኡስታዝ አብሽር አብሽር አውፍ ብለናል። ኡስታዝ ኢንጂነርም አውፍ ትለናለህ፣ ትንሽ ትታገሰናለህ ኢንሻአላህ። ሰላም አለይኩም ብያለሁ ኡስታዝ። Okay እሺ፣ የሚነይቱ አንድ ጻፉልኝ ላስገባችሁ። Okay I think ማስገባት እችላለሁ። አንድ አንድ ጻፉልኝ ላስገባችሁ። ምትነይቱ መጀመሪያ ምትነይቱ፣ ከዛ በኋላ ወደ ኢምሩስ ከዛ ጥያቄ እያዘጋጀ ነው። ተዘጋጁ በደንብ ነጥቦቹን rehearse አድርጉ። ይሄ ሁሉ አንዳንድ አላሁ አክበር ማሻአላ ማሻአላ። እሺ ላስገባችሁ። Okay እያመጣልኝ አይደለም እንዴ? እሺ ብዙ አንዳንድ እያየው ነው። ማንን እንደማስገባ አላውቅም።
እስሚዞ እስሚዞ አሰላሙ አለይኩም።
መርሃባ ወአለይኩም ሰላም ወራህመቱላህ።
በቃ አቡ ሙአዝ ስንት መጽሐፍ ነው መጽሐፉ?
10 መጽሐፍ።
በቃ አቡ ሙአዝ አለው ብሏል።
10 ካገኘን ይበቃል።
በቃ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ አኺ።
የመጀመሪያ መግባቴ በጣም ደስ ብሎኛል። በጣም ነው የማመሰግነው። ጀዛከላህ ኸይር። ያው 10 መጽሐፍ።
ማሻአላህ ማሻአላህ፣ አላሁ አክበር አላሁ አክበር። ወንድማችን ለሌላው እድሉን አልሰጥም፣ እኔው ቆልፈዋለሁ። በኸይር ስራ መሽቀዳደም ብሎ ማለት ይሄ ነው። 10 መጽሐፍ አቡ ሙዓዝ አበርክቶልናል። ስለዚህ ይሄ 10 መጽሐፍ የእናንተ ነው። ከአብዱ መርካቶ መልሱን ከመለሳችሁ የሚሰጣችሁ መጽሐፍ ነው ኢንሻአላህ። ኢምሩ ጥያቄዎችን የተወሰነ አግኝተሃል?
አዎ ሀቢቢ ጥያቄዎች አዘጋጅቻለሁ።
መርሃባ። ያው የኢምሩን ጥያቄ መቼስ ታውቁታላችሁ። አሁን guest ትልካላችሁ ኢንሻአላህ፣ ትጠየቃላችሁ። ከመለሳችሁ ትሸለማላችሁ ኢንሻአላህ። ይህን giveaway አዘጋጅተናል እዚሁ ኢንሻአላህ። ባረከላ ፊኩም። አሁን አስገባለው፣ ትጠየቃላችሁ። ካሁን በኋላ guest የምትልኩ ለመላክ ነው፣ እሺ፣ ለመመለስ ነው። Okay፣ ለመመለስ ነው። Okay፣ እንቀጥል። አንዳንድ ጻፉልኝ። እሺ፣ አንዳንድ ጻፉ። መልሱን ንገረን አይቻልም። እሺ እናስገባ። ኔትወርኬ እኔ እሺ እያለኝ አይደለም ለማስገባት። Moderator ኦች እስቲ አስገባ።
እኔ ላስገባ። ጥያቄ ለመመለስ ነው።
አስገባ ስሚዞ እስቲ።
ጥያቄ ለመመለስ እሺ ከአሁን በኋላ ጻፉ፣ አንዳንድ ጻፉ።
አዎ አሁን አዎ። አዎ አዎ።
ጥያቄ ለመመለስ ነው የምትገቡት፣ ለመነየት እንዳይሆን አንድ የሚጽፉት። እሺ አሁን አንድ የጻፋችሁ ዝም ብዬ እንትን ልል ነው።
እስኪ ብስሚላህ እንደዚህ የቆመ እጄ ላይ የቆመበት ቦታ እሺ፣ ዙልቢጃደይን እናገባ ሙሂዲን እጄ ሙሂዲን ላይ ነው ያቆመው።
አስገባቸዋ። ብዙ አንዳንዶች እየታዩን ነው።
ሙሂዲን ስቤያለሁ።
በእድል
ሙሂዲን ገብቷል። እሺ ካልገባ እዛው ላይ እጄ የቆመበት ቦታ እሺ ሌላ
እኔ ጋር አልገባም። ቶሎ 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 ኢንሻአላህ ቶሎ ቶሎ።
አቡ ሰልማን ወንዶችን ብቻ ልባል ሁለት ሰው ስቤያለሁ እስካሁን አትፍሩ። ሪም እሺ ሪም ገብታለች። ብራቮ። ሁለት ወንድ ስቤ እሷ ነች የገባችው። ቀጥል።
ሪም ማሻአላህ ማሻአላህ እድልሽን ትሞክሪያለሽ። አንድ ጥያቄ ትጠይቂያለሽ። ኢምሩ እስቲ ለሪም ጥያቄ ጠይቃት። መጀመሪያ ሪም ይሰማሻል?
አዎ ይሰማል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሺ መርሃባ። ለመሸለም ዝግጁ ነሽ? ሙስተኢድ ልትይ ነው። እሺ ኢምራን ጠይቃት።
አይ እሺ ኢንሻአላህ አስደነገጥካት። እስሚዞ ልጅ ተነጥቃለች፣ የለች።
ወረደች። አይ እሺ እሺ፣ ቶሎ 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 ቶሎ።
ሌላ ሰው
እንዴ
ያላ ሰላም አለይኩም ገብቻለሁ።
መርሐባ።
ማሻአላ ማሻአላ፣ እንዲህ ሞቅ ነው። በቃ ኢምሮ ቀጥል።
እሺ ጥያቄ ምዕራፍ 3 ላይ ካሉ ንዑስ ርዕሶች መካከል ሁለት ጥቀስ።
እሺ።
ምዕራፍ 3 ላይ ካሉ ርዕሶች መካከል ንዑስ ርዕሶች መካከል ሶስት ጥቀስ። ምዕራፍ 3 ላይ ስለምን ስለምን ተወርቷል የሚለው ከሰማህ ማለት ነው ቅድም።
ማዳንና መዳን፣ ኢየሱስ በእስላም
እሺ። እሺ።
እና ቀዳው ቀደር መሰለኝ።
ጭራሽ አልነበርክም ወይ ደግሞ አላዳመክም ማለት ነው። አንተ
አልመለሰ አልመለሰም።
አዳምጫለሁ። ይህ በጣም ረጅም ረጅም topic ስለነበረ ያው የቻልኩት ነው።
እያዳመጥክ የነበረ አይ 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 አልሰማክም ወይም በቃ ገልብጠህ የሰማህ ላ ሀቢቢ አልሰማክም በቃ ማለት ነው።
እሺ መርሐባ።
ግን ለሞክራት ጀዛከላ እ
አምልጧል አምልጧል።
መርሐባ። እሺ።
ቀጣይ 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 ቀጣይ፣ ቶሎ ቶሎ ቶሎ፣ ሰዓት እየሄደብን ነው። ኡስታዞች አስቀምጠናል። ቶሎ ቶሎ እስሚዞ አስገባ። ኡስታዞች አስቀምጠናል። ያው አውፍ ይሉናል። ቶሎ ቶሎ ግቡ ግቡ ግቡ። ኢምሮን የአንድ ጥያቄ አይምሮ ላይ መጥቷል፣ ልጠይቅ።
መጀመሪያ ይሄን መልሳ።
ገባው።
Okay፣ ይሄ የአሁኑ ይለቅ።
እሺ።
እሺ መርሐባ ካሊድ።
አሁን ይለቅና ከዛ ደግሞ ቀጣይ።
እሺ።
እሺ።
እሺ ጥያቄውን ልድገምልህ። መጽሐፉ ላይ ምዕራፍ 3 ላይ ማለት ነው። ምዕራፍ 3 ላይ ካሉ ርዕሶች መካከል ንዑስ ርዕስ ሁለት ጥቀስ፣ ሁለት ብቻ ማለት ነው።
እሺ አላሁመ ሰሊ ዐላ ሙሐመድ። እያዳመጥኩ ነበር ረሳሁኝ።
እሺ።
ስለ ተውባ መጨረሻ ላይ ነው እሱ።
እሺ፣ እየቆጠርኩ ነው።
ተውባ ረስቼዋለሁ እሱ።
አይ አንተ አዳምጠሃል ቢያንስ ማሻአላህ አንድ ጠቅሰሃል፣ ግን ምንም አንተም ይቀርሃል ማለት ነው።
ሌላ ጥያቄ።
እንዳውም በደንብ አድርጌ ነበር የጠቀስኩት። የት ናቸው? ቆይ ይሄ ሲወራ የት ነበር? ከአንተ መጠየቅ አለብህ። ፕሮግራም ተዘጋጅቶ የት እንደነበርክ መጠየቅ አለብህ። ለማንኛውም አንዱን መልሰኸዋል። በቃ እስሚ መልሱን እንስጣቸው እንደ ቀጣይ እንለፍ አይደለ? ካሊድ ግን ማሻአላህ ለሙከራ እናመሰግናለን። አልተሳካም።
ካሊድ አዎ፣ ጀዛከላህ ካሊድ አፉ በለን።
አፉ በለን ሀቢቢ።
እስሚዞ ሌላ ሰው አስገባልን ቶሎ በል። ገና አንድ መጽሐፍም አልሸለም።
በቃ
I think ኢምራን አከበድክብን።
በቃ አይ ከከበደ በቃ ጠይቃቸው አንተ መልሱን ልንገራቸው ግን በቃ አይደለ እስሚዞ
አዎ መልሱን ንገራቸው። እስሚዞ እስከዛ አስገባለን።
እስከዛው አንተ ጥያቄ ስጠይቃቸው እኔ ደግሞ ከባድ ጥያቄ አዘጋጃለሁ። ከባድ ጥያቄ ይሄ መጽሐፍ ዛሬ 10 መጽሐፍ የሚወስደው ሰው የጀማ እዚህ አዲስ የገባችሁ giveaway ነው። ጥያቄዎች ይጠየቃለሁ። ከዛ ጥያቄውን የመለሰ የኡስታዝ ወሂድን አዲሱን መጽሐፍ ይሸለማል ማለት ነው። መልሱ ባጭሩ የአሁኑ ጥያቄ ሀቢቢ ቀጥል።
በዛ ግን Profile ቢያደርጉ በዛው አሪፍ ነው። Profile
Profile ማድረግ አለባቸው። እንዳውም የሚገቡት profile ያደረጉት ነው አይደለ? ስሚስ
አዎ እንደውም ለእነሱ እንደውም ቅድሚያ ስጥ እስሚዞ።
ገብቻለሁ።
በቃ የኡስታዝ ወሂድ profile ማድረግ አለባቸው መጽሐፉን ማለት ነው። እሺ መልሱ ልንገራችሁ። መልሱ አንደኛው መጀመሪያ ምክንያተ ድህነት ነው። ምዕራፍ 3 ላይ ያለው ርዕስ የመጀመሪያው ምክንያተ ድህነት ነው።
እኔ ልመልስ።
ከዛ ንስሐ፣ ከዛ እምነት፣ ከዛ በኋላ መልካም ስራ፣ የመጨረሻው ጽናት ናቸው። እነዚህ ናቸው። እሺ ርዕሶቹ። ለማንኛውም ታሳዝናላችሁ። ቀጥሉ። ቀጣይ ጥያቄ።
ማሻአላህ ማሻአላህ። Okay፣ ይሄ አሁን ቀላል በቃ ለመሸለም ተፈልጎ የተጠየቀ ጥያቄ ብለህ ውሰደው። The Third ይሰማሃል?
አዎ ይሰማኛል።
እሺ ማሻአላህ፣ አንድ መጽሐፍ ትሸለማለህ አሁን ማለት ነው።
ኢንሻአላህ።
ከኡስታዝ ወሂድ መጽሐፍ ሶስቱን ጥቀስ።
እሺ።
የኡስታዝ ወሂድ መጽሐፎች ውስጥ ሶስቱን ጥቀስ።
ብስሚላህ፣ አልገደሉትም፣ አልሰቀሉትም፣
አንድ፣
የተደበቀ እውነት
ሁለት፣
እና ቁርአን አይጋጭም እና አሁን የተመረቀው መጽሐፍ።
ማሻአላህ ማሻአላህ። በቃ እንዲህ ነው እድል ሲያጋጥማችሁ እንዲህ ነው። አሁን ኢምራን ጋር ይጥላችኋል፣ ደግሞ ኢምራን ጋር ይጥላችኋል። ቀጣዩ ማሻአላህ The Third አብዱ ኮመንትን አግኘው፣ አንድ መጽሐፍ ኢንሻአላህ ይሰጥሃል። እሺ አብዱ ኮመንትን አናግረው። አብዱ ይዛሃል አይደል? The Third እሺ አናግረው። ማሻአላህ ባረከላ ፊኩም።
እኔ አንድ ልጠይቅ፣ እኔ አንድ ፍቀድልኝ።
እሺ ቀጣዩን ነዋ፣ ቀጣዩ ሌላ ሰው አስገባ።
እሺ
The Third ወስዷል። አንድ ሌላ አስገባለን። እኔ አምስቱንም ልልሽ አብዱ መርካቶን contact አድርገው።
Contact አድርገው አብዱ መርካቶ። እሺ
አብዱ ስማቸውን ያዝ እሺ። ሌላም ሰው ዝም ብሎ contact እንዳያደርግህ ስማቸውን እያያዝክ አብዱ። Okay።
እንትን private አድርጋችሁ አንድ የምትጽፉ ሰዎች ምንም ማድረግ አልችልም። እኔ invite እያደረግኩ ስለሆነ አብዛኞቻችሁ እንትን አድርጋችኋል፣ private ያደረጋችሁ። እኔ ጋር በተራው
እሺ ሰዓት እየሄደ ነው። ቶሎ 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 በሉ።
ሳሂ እስሚዙ አንተ ጥያቄዎች ቀላል ናቸው። ምንድን ነው አንድ መጽሐፍ እኮ አስወሰድክብኝ።
ኢምሩማ በቃ ምንም ላሰጥ።
ለማንኛውም በቃ ይሁን እሺ። ስለዚህ ዘጠኝ መጽሐፍ አለኝ ማለት ነው። እስቲ ማን ከዚህ በኋላ እሱ እንመልከት እ
ስሚዝ ሞክር፣ ሞክር፣ አንድ ሰው አስገቡ።
አይ
እሺ አግኝቼ
ጥያቄ አላቸው ወይስ ልጠይቅ እኔ?
ጠይቅ ጠይቅ።
በቃ እሺ፣ አስገቡልኝ። የአሁኑን ጥያቄ የመለሰ ደግሞ ዘጠነኛው መጽሐፍ ይወስዳል ማለት ነው።
እሺ
እስቲ ሁላችሁም መጽሐፉን የፈለጋችሁ ካላችሁ እንድገቡ comment አንድ ቁጥር ጻፉ። አዲስ የገባችሁ ደግሞ አሁን የግባዊ ሰዓት ላይ ያላችሁ፣ ፕሮግራሙ ደግሞ የኡስታዛችን የኡስታዝ ወሂድ ስምንተኛ መጽሐፉ የምርቃት ፕሮግራም ነው። እሺ ረቡኒ።
ወይ ሰላም አለይኩም።
ወአለይኩም ሰላም። እሺ ዝግጁ ነሽ?
ቀለል አድርገው ይምራል። ዝግጁ ነኝ።
አይ እሺ በቃ አይ ሳይሽ አንቺ ምስኪን ትመስያለሽ እና ቀለል አድርጎ በቃ ችግር የለም አንቺ ስል ማለት ነው። እሺ ጥያቄ ምንድን ነው? በጣም ቀላል ጥያቄ ነው። ቶሎ መመለስ አለብሽ። ቶሎ እሺ። ረቡኒ ልጠይቅሽ አሁን ዝግጁ ነሽ?
ጠይቀኝ።
ጥያቄ ምንድን ነው? የመጽሐፉ cover ላይ የመጽሐፉ ሽፋን ላይ ያለ የቁርአን አንቀጽ ምን የሚል የቁርአን አንቀጽ ነው? ቶሎ።
እኔ እንጃ የምር እሱን አላወኩም።
ወይኔ profile አድርገሽ የለ እንዴ ረቡኒ? Profile አድርገሽ እንዴ ብለሽ አታዩም? በኋላ profile እኮ አድርገሽ ወይኔ ካለፈሽ አፉ በይ። እንግዲህ ከባድ ጥያቄ አይደለም፣ ቀላል ጥያቄ ነበረ፣ ግን አልተሳካም።
ምንም ማድረግ አይቻልም።
እሺ ቀጥል።
ምንም ማድረግ አይቻልም። ያው እቺ ጥያቄ ከተደገመች ያው ይምሩ ቋ አድርገዋት ነው የሚመጡት።
አይ በቃ አሁንማ ያዩታል፣ ሁላችሁም ይዩት። እሺ ቀጣይ ደግሞ አስገቡ፣ ጠይቁ።
አስገቡ አስገቡ፣ ስሚዞ አስገባ፣ ሰው ካገኘ አስገባ። ቶሎ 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 ሰዓት ቶሎ ቶሎ ነው።
ብዙ ሰው ላይ እየላኩ የተቀበለ ቀድሞ የተቀበለ ነው። ለብዙ ሰው ልክ ያለው። እሺ ቃዋ ቀድማ
ቀጥሉ። ስሚዞ ጠይቅ።
ቃዋ ቸን ነው። ይምራን ጠይቅ።
እሺ አመሰግናለሁ ወንድሜ ስሚስ። እሺ አንድ ጥያቄ ላይ ደግሞ አሁንም ቃዋ።
ወዬ ወዬ።
እሺ አሁን ልጠይቅህ ነው። Live ላይ ነበርክ አይደል? አሁን አለ ቆይ እስካሁን አዳምጠህ ነው አይደል?
እየሰማው ነበረ፣ ግን በጣም ይቆራረጥ ነበረ ኔትወርክ።
እና ምን ይሻላል? አሁን እኮ የምጠይቀው ጥያቄ ከተወራው ላይ ነው።
አይ መጽሐፍ ለመግዛት አልችልም፣ ለሰው መግዛት ለማይችሉ።
ኧረ ንያ ኢንሻአላህ። አሁን የንያ ፕሮግራም አይደለም ያለ ነው ኢንሻአላህ። ግን ደግሞ ፕሮግራሞች እናደርጋለን ኢንሻአላህ በአላህ ፍቃድ።
እሺ
መጽሐፉ
ወይ መጽሐፉ እንትን ሲያልቅ
ጠይቀኝ፣ እሺ ልሞክር።
በቃ እሺ።
ፕሮግራሙ ሲያልቅ
አይ እሺ አሁን ይሄን ጥያቄ
ቀለል አድርገው ኢምሮ።
እሺ በቃ ቀለል አደርግልሃለሁ። አንተም ቀለል አደርግልሃለሁኝ። ያው ከመለስክ መጽሐፍ ትሸለማለህ ማለት ነው። አዲሱን መጽሐፍ ማለት ነው። ወላሂ ጥያቄው ትንሽ ከበድ ይላል፣ ግን ደግሞ ለማቅለል ሞክር።
እሺ።
እሺ ወይም ስሚዝና እንትና ካላችሁ ጠይቁት። አሁን ያዝኩት ጥያቄ ከበድ ያለ ጥያቄ ስለሆነ
እኔ ጠይቀዋለሁ።
እሺ ልጠይቀው ኢምራን፣ እኔ ልጠይቀው ስሚዝ።
ጠይቁት።
እሺ።
እሺ ቃዋ፣ የመጽሐፉ cover ላይ ያለው የቁርአን አያ ምንድን ነው?
ወይ
አዎ
እንዳታይ ምንድን ነው የሚለው?
ይሄን ካልመለሰ ወዲያውኑ አረግ ነው።
ቶሎ ነው ማወርደው። ወዲያው እሳሌ ራሱ እንትን ነው የወሰድኩት። ቃዋ አንድ
ወላሂ አላየሁትም።
ቃዋ
ያ አላህ
አስተግፊሩላህ።
ናውጣ አውጣ አውጣ። አሁን የት እየተናገረ ነው? ምንድን ነው ያጀማ? አሁን የት ነበር እንዴ?
አጂብ አጂብ።
ለእኔም እድል ስጡኝ፣ ጥያቄ ብትጠይቁኝ ደስ ይለኛል።
አንተን ነው የምጠይቀው።
Comment ላይ ራሱ እኮ የተጻፈ ነው።
እንዲህ መጽሐፍ ቸግሯል አብዱ።
እሺ ሰዓት በጣም እየሄደ ነው። ስሚዞ አምስት መጽሐፍ ከሸለምን በኋላ ወደ ኡስታዞቹ review ከተመለስን በኋላ አምስቷን መጨረሻ ላይ ብናደርጋትስ?
አዎ እንደዛ ነው መሆን ያለበት። አስሩንማ በአንድ አይሆንም።
አዎ፣ ስለዚህ አምስቱን መጨረሻ ላይ እንዳትወጡ እዚሁ ሁኑ።
እስካሁን አንድ መጽሐፍ ነው።
አምስቷ መጽሐፍ ትቀራለች። እስካሁን አንድ ሰው ነው የተሸለመው። አንድ ሰው ነው አብዱ መርካቶ ጋር መጽሐፍ የወሰደው። አሁንም አራት መጽሐፍ ይቀራል። በዚህኛው በመጀመሪያው ዙር አራት መጽሐፍ ይቀራል። አብዱል መሊክ አለህ?
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
መጽሐፉን ያላነበበ ብዙ ሰው ነው ያለው፣ እኔ እንደምረዳው ከሆነ ማለት ነው። እና ዝም ብሎ ስለ መዳን ላይ ያለው አብዛኛውን ጊዜ ሳስተምር በነበረው ነገር እንጠይቃቸው ጥያቄ፣ ቀለል ያለ ጥያቄ አንድ እድል ስጡኝ። እኔ
እሺ ኡስታዝ ቀጥል።
ይቻላል? እሺ፣ ማዳን የማን ነው? መዳን ደግሞ የማን ነው? ማዳን የማን ነው? መዳን ደግሞ የማን ነው? ቀለል አድርጌ እስቲ ቀጥል አብዱልመሊክ።
ቢስሚላህ ልመልስ።
አዎ።
ማዳን ያው የአላህ ነው። መዳን ደግሞ ለባሪያ ነው የሚሰጠው ማለት ነው።
እሺ። መዳን የማ ፋንታ ነው?
የባሪያ፣ የአላህ ባሪያን ማለት ነው።
እኮ ግልጽ አድርገዋ ማለት ያለ ባሪያ ማለት አንድ ሰው ከዳነ በኋላ ነው ባሪያ የሚሆነው ወይስ ባሪያ ከሆነ በኋላ ነው የሚድነው? እንትኑ ስላልሆነ ማለት order ኡን ስላልጠበቀ ማለት ነው። መዳን የሚሰጠው ለአላህ ባሪያ ነው፣ ለሁሉም ክፍት ነው፣ open ነው።
መዳን የተሰጠው ያው በአላህ ላመኑ ሰዎች።
ስለዚህ እንትን በለዋ። አሁን ያላህ ነው ስትል ወደ ፈጣሪ አስጠጋኸው። ከዛ በኋላ ደግሞ ያለውን ደግሞ የማን ነው? ማዳን ያላህ ነው። መዳን ደግሞ የማን ነው?
አልገባኝም መሰለኝ ጥያቄው።
ማዳን የማን ነው? አይ ሳስተምር ከነበረው ነው እኔ እንትን ያልኩህ። ማዳን ያላህ ነው አልከኝ። መዳን ደግሞ የማን ፋንታ ነው? መዳን ወይም መጥፋት ከሁለት አንዱ ምርጫው የማን ምርጫ ነው?
የባሪያው፣ የአጠቃላይ ባሪያው ማለት ነው።
ይህ በቃ አልተመለሰም ማለት ነው። ምንም ማድረግ አይቻልም። ከመጽሐፉ ግማሽም አልሰጠውም።
እሺ
እንግዲህ ግማሽ ምዕራፍ 1 ወይ ምዕራፍ
ኡስታዝ ምናልባት መጽሐፍ ስለሆነ ማለት ነው በ comment የሚመልሱትን ይመውታችኋለሁ እንጂ መልስ በ comment እየመለሱ ነው።
Comment ራሱ እንዲያይ እኮ ነው የፈቀድኩለት።
አዎ
ራሱ normal እንደ comment ኡን እንዲቆርጥ ፈልጌ ነበር ግን አልቻለም። ስለዚህ አንድ ልንልስ ጥያቄውን እንድገመው አንድ ሰው ነው ወይስ እንቀይረው?
አዎ ጥያቄው I think እንትኑ ነው ኡስታዝ፣ I think እንዴ ይሰማሉ?
ይሰማል።
አዎ አይ አማርኛው ትንሽ አማርኛው ነው የሚመስለኝ።
አይ ሁሌ ማወራው ነገር ነው። ሁሌ ማወራው ነገር ነው። ስለ በመዳን ዙሪያ ላይ ሳወራ ምንድን ነው
ግን ኡስታዝ ያሰጠዋል እኮ ኡስታዝ፣ የምር እኔ እንደተረዳሁት ከሆነ ቢሰጠው ባይ ነኝ።
ቢሰጠው ባይ ነኝ።
እሺ ስጡት፣ በቃ ስጡት፣ ጠይቁ። በቃ ቀጣይ ጠያቂ። ማዳን የአላህ ነው።
Okay፣ ይሰጠው ተባለ።
መዳን ደግሞ የሰው ነፃ ፈቃድ ነው። መዳንም መጥፋትም እሱ ነፃ ፈቃዱ ላይ የተመሰረተ ነው። እዚህ ከስር ጻፉ። ማዳን የአላህ ነው፣ መዳን ደግሞ የሰው ነፃ ፈቃድ ነው ብላችሁ ጻፉ። ቀጥሉ ስሚዞ።